ኦ የተከበሩ ሰላም ነው። እንዴት ነው? እንኳን አደረሰ።
እንኳን አብሮ አደረሰ።
አመት በዓል መስልሃል አንተ ራሱ። እንዴት ነው? ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ? ሁሉ ሰላም?
እግዚአብሔር ይመስገን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰ።
እንኳን አብሮ አደረሰን። ግን ምንድን ነው የሆነ በዓል ለማክበር ቀጠሮ ያለብን አይነት ሰዎች አንመስልም። በተለይ አንተ።
አንተማ መስልሃል እኮ። ምንድነው ብዙ ጊዜ አመት በዓልን ከአዲስ ልብስ ጋር ከመዘነጥ ጋር እናያይዘዋለን ይመስላል
እናንተ በእሱ አትስማማም? እሱን ለመግለጥ ነው እንደዚህ ሆነ የመጣው
ብዬ አስባለሁ። ምክንያቱም የጌታችንና የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ስናስብ ጌታ ኢየሱስ ክርስቶስ ለእኛ ብሎ የከፈለውን ዋጋ በማሰብ ለእኛ ብሎ የተወለደ በማሰብ ብናሳልፍ ልብሱም ጥሩ ጥሩ ልብስ ማድረግም አይከፋም በነገራችን ላይ። ስለዚህ ወድጄዋለሁ አለባበስን።
በእርግጥ ባትወደው ይገርማል። እንደዚህ አምሮብኝ
አይነት ዘንድ ተመልካቾቻችንም ረሱን እንዳይሉ።
ከዛ በፊት ግን ያው ከልብስ ጋር ከተነሳ አይቀር ማክበሩስ አያስፈልግም ወይ? እንዳልከው ከልብሱ ባሻገር ማሰብ ያለብን ምን ተደረገ ነው በቀኑ፣ ለምንድን ነው ይሄንን ቀን የምናስበው የምናወሳው የሚለው ላይ ቢሆንም ግን ለሱስ ያለንን ክብር መግለጫ አይሆንም ወይ?
ለተወለደው ለተወለደው ጌታ።
ለተወለደው
አዎ እንግዲህ ይሄ ብዙ ጊዜ ያው personal ይመስለኛል። አሁን በዓል ማክበር አለማክበር የጌታ ኢየሱስ ክርስቶስ ልደት መታሰቢያ አሁን እኔ እናንተ እዚህ ያለ ነው። ከዚህ ቀደምም በጂኤምኤም ቴሌቪዥን ዛሬ ቀኑን ሙሉ የሚተላለፉት ፕሮግራሞች በሙሉ የጌታ ኢየሱስ ክርስቶስን መወለድ የሚያወሱ ናቸው። የገናን በዓል ዛሬ ከድሮ ለየት ባለ መልኩ በሁሉም በዓለም ዘንድ ይከበራል። በተለይ በክርስቲያኖች ዘንድ የገና በዓል ጌታ ኢየሱስ ክርስቶስን ማሰብ ይመስለኛል። ግን more personal ነው። ሰው እንደ ፍላጎቱ እኮ ነው አይመስልም?
በእርግጥ ገዢ እውነትም ከሌለ ደግሞ አስቸጋሪ ነው። ይሄ personal ነው ብለን የምናልፈው ነገር ከሆነ እሱ አስቸጋሪነቱ የሚታሰብበት ነገር ይሆናል። ነገር ግን ተመልካቾቻችን በየትኛውም አይነት ሁኔታ ዘንጠውም ይሁን ሳይዘንጡ ብቻ በዓሉን እያከበሩ እያሰቡ ላሉ ተመልካቾቻችን ልንል የምንወደው ነገር ቢኖር ለ2012 ዓመተ ምህረት እንኳን በሰላም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ ያደረሳችሁ።
እንግዲህ የገናን በዓል ስናስብ more of እኔ ወደ ሀሳቡ ነው የማደለው። ከዛ በፊት ግን ብዙ የረሳናቸው ነገሮች አሉ። ሁልጊዜ በየሳምንቱ በጂኤምኤም የሚተላለፍ ልዩ የመዝናኛ የክርስቲያኖች ፕሮግራም ነው ይሄ ዳዋ ሾው። ስለሱ ትንሽ ብናስተዋውቃቸውና more of ዛሬ ወደ በዓላችን ብንገባ የተሻለ ይመስለኛል።
መልካም፣ እንግዲህ ዳዋ የሚለው በተለይ በአማርኛው ካየነው ጥሩ ትርጉም ያለው አይመስልም። በተለይ አይጥ በበላ ዳዋ ተመታ የሚባል አማርኛ ያለ አባባል አለ። በእርግጥ በዚህ ዘመን አይጥም ያየ ትውልድ ላይኖር ይችል ይሆናል፣ አናቅም። ያው ከኑሮም ለውጥ ጋር ተያይዞ በተለያየ ምክንያት ምንድን ነው ሊሉ የሚችሉ ሰዎች ሊኖሩ ይችላሉ።
እግዚአብሔር ይመስገን ስለዛ። በነገር ጥሩ እኮ ነው። እግዚአብሔር ይመስገን ስለዛ። አያስፈልግም ግን ከሌለ
እንዳትወጋ ተነስተ ብቻ
አይመስልም አይመስልም።
እውነት ነው፣ እውነት ነው።
ጥሩ ዜና ነው ልልህ ፈልጌ ነው።
መልካም ነው። በእርግጥ ለምን አይጥ ጠፋ
ቤቶቻችን ባይኖር ይመረጣል።
በእርግጥ የማይጠቅም ፍጥረት የለም። እሱም እንዳለ ሆኖ ለጉዳት ብቻ የተፈጠረ እንስሳ የለም። ቢሆንም ግን አይጥ በበላ ዳዋ ተመታ ይባላል። ምንድን ነው የዳዋ ካልን መጀመሪያ ይመስለኝ የነበረው እኔ እህል ምናምን የሚቀመጠው በመዳበሪያ ነው። ከዛም በኋላ ሰው ሲመጣ መበላቱን ሲያይ በጆንያ ነው የሚቀመጠው እና መበላቱን ሲያይ በካልቾ ይመተዋል።
በጆንያ በጆንያ
እና እሱ ነበር የሚመስለኝ ለረዥም ጊዜ። ባለፈው ግን በተለይ አሁንም በፕሮግራማችን የምንጋብዘው ፕሮግራም ይኖረናል ገናን በተመለከተ። እሱ ላይ ግን ስናወራ ከነጋሽ ንጉሴ ቡልቻና ከጋሽ በቄ ጋር በምንጫወትበት ጊዜ እሱ ወደ ቤት ከገባ በኋላ ነው አሉ መስክ ላይ ያለ እህል፣ መስክ ላይ ያለ አውድማ ላይ ያለ በአይጥ ይበላል እና አይጦችን ሰብስቦ የሚይዘው ዳዋ የተባለ አራሙቻ ወይም አረም አለ እና ምንጩ ስለሆነ ሰዎች እህሉ በአይጥ ሲጠቃ ሄደው የሚቀጠቅጡት አራሙቻውን ነው ወይም ደግሞ አረሙን ነው። እና ለዛ ነው አይጥ በበላ ዳዋ ተመታ የሚባለው። ከዛም አንጻር በእርግጥ ፕሮግራማችንን ብንወስደው በተለይ ሕይወት ተኩር ስለሆነ፣ ክርስትና ተኩር ስለሆነ፣ መጽሐፍ ቅዱሳዊ ተኩር ስለሆኑ እውነቶች ስለምንሞግት ለዛ ነገር እንቅፋት የሆኑትን ነገሮች ምንቀጠቅጥበት ነገሮቹን person ኡ ሰውን አካልን ሳይሆን ምንጭ የሆኑትን ነገሮች ምንመታበት ስለሆነ ከዛም አንጻር ቢሆን የሚመታውን አካል ከወከለ መልካም ነው። ግን እኛ የኦሮምኛ ቃሉን የወሰድነው ዳዋ የምንለው በኦሮምኛ ሲፈታ ቆርቻ ወይም ደግሞ መድኃኒት የሚለውን ፍሬ ሀሳብ ይይዛል።
አዎ፣ በሌላ መልኩ ደግሞ ዳዋ ሲባል ይህ ፕሮግራም የተዘጋጀ የሚቀርበው በእኔ በዳዊት ተወልደና በአንተ በወሽመኒ ኩማ ነው። ስለዚህ ከአንተ የስም ላይ ሁለት ፊደሎች WA፣ ከኔ ፊደሎች ላይ DA ወስደን ዳዋ ብለነዋል። በዚህ በዳዋ ዝግጅት ላይ የተለያዩ ነገሮች ይዳሰሳሉ። በተለይ ክርስቲያናዊ የሆኑ የመዝናኛ ፕሮግራም ነው ማለት እንችላለን። ይህን ያክል ስለ ፕሮግራማችን ካስተዋወቅን ቅድም ወደ ነበርንበት ወደ ገና አከባበሩ መምጣት እንችላለን። ከልብስ ጋርም ብቻ አያይዘን ሳይሆን ከተለያዩ አከባበር ጋር ተያይዞ የጌታ ኢየሱስ ክርስቶስ መወለድን ቅድም ስትሞግተኝ ስናወራ ነበረ። እንግዲህ የጌታ ኢየሱስ ክርስቶስ መወለድ እጅግ በጣም ድንቅ ነው። በተለይ ደግሞ ለእኛ ለክርስቲያኖች ዳንን ለምንለው ሰዎች ጌታ ኢየሱስ ክርስቶስ ባይወለድ ምን እንሆን ነበር ብለህ ስታስብ የጌታ ኢየሱስ ክርስቶስ መወለድ ያ ብቻ ሳይሆን ጌታ ኢየሱስ ክርስቶስ የመጣበት መንገድ፣ ባልተጠበቀ መንገድ መምጣቱ፣ የጌታ ኢየሱስ መወለዱ፣ ሁሉ ነገሩ እጅግ በጣም የሚያስደንቅ በዓል ነው። በተለይ ለእኛ ለክርስቲያኖች።
በተለይ ለሰው ልጆች አጋጣሚ ይመስላል መወለዱ። ያው ሰው ይወለዳል፣ ያድጋል፣ ያልፋል፣ ይሄዳል። ግን ኢየሱስ ክርስቶስ ስለመወለዱ ስናስብ እግዚአብሔር በጣም የደከመበት ነው። በልምድ ስለሆነ ሳይሆን ፕሮግራማችን ለማዋዛት መጋበዙ አግባብነት አለው ትላለህ?
ለማዋዛትም ይሆናል። በእርግጥም ሰዎችም ምናልባት ከቅድም ጀምሮ እስካሁን ድረስም ስላወራን ምን ነው በደረቁ እንዳይሉ መዝሙር እንጋብዛቸው።
በእርግጥም የደረቀ መንፈሳዊ አካልን ያረሰርሳል፣ ያረጥባል ብለን እናምናለን። መዝሙር እንጂ ከእንትኑም ከሌሎቹ ከሚያደርጉትም አንጻር አይደለም። ግን መዝሙር ጋብዘን እንመለሳለን። ዛሬ የምንጋብዘው የወንድማችንን የማንን መዝሙር ነው?
የአንትሻ መዝሙር ነው ዛሬ የምንጋብዘው። ስለ ጌታ ኢየሱስ ክርስቶስ መወለድ የሚያወራ ነው። ስለ መዝሙሩ ብዙ አንላችሁም፣ አዳምጡት፣ ተባረኩበት እንላችኋለን። እኛ እንመለሳለን።
እንመለሳለን።
ተጨንቃ ለነበረች ብርሃን ይወጣል፣ በሞት ጥላ ለኖሩት ሕይወት ይሆናል። ተሰጥቶናል ወንድ ልጅ ከሰማይ ወርዶልናል፣ ከአብ ጋር ሊያስታርቀን ሕፃን ተወልዶልናል። በሞት ጥላ ለነበርነው፣ በጨለማ ለታሰርነው ጌታ ኢየሱስ ተወለደ፣ ዕዳችንን አስወገደ። በሞት ጥላ ለነበርነው፣ በጨለማ ለታሰርነው ጌታ ኢየሱስ ተወለደ፣ ዕዳችንን አስወገደ። ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች ቃል ተሰማ በቤተልሔም በዳዊት ከተማ። ተወለደልን ክርስቶስ ጌታ፣ የዓለም መድኃኒት ሊያድነን መጣ። ተወለደልን ክርስቶስ ጌታ፣ የዓለም መድኃኒት ሊያድነን መጣ።
ቤዛ ተወልዷል። ይህን እውነት አብስሩ፣ ሊያድነን ሊታደገን ንጉሡ ወርዷል ከላይ። የእግዚአብሔር ድንቅ ስጦታ መጥቶልናል ከሰማይ። በሞት ጥላ ለነበርነው፣ በጨለማ ለታሰርነው፣ ጌታ ኢየሱስ ተወለደ፣ ዕዳችንን አስወገደ። በሞት ጥላ ለነበርነው፣ በጨለማ ለታሰርነው፣ ጌታ ኢየሱስ ተወለደ፣ ዕዳችንን አስወገደ። ሊያድነን ነው፣ ሊያድነን ነው የተወለደው፣ የተወለደው። ሊያድነን ነው፣ ሊያድነን ነው የተወለደው፣ የተወለደው። ሊያድነን ነው፣ ሊያድነን ነው የተወለደው፣ የተወለደው። ሊያድነን ነው፣ ሊያድነን ነው የተወለደው፣ የተወለደው።
በጣም እጅግ የሚገርም መዝሙር ነው። በመዝሙሩ በጣም እንደተባረካችሁበት ተስፋ እናደርጋለን። መዝሙሩ የጌታ ኢየሱስ ክርስቶስን መወለድ በደንብ ለማውራት የተሞከረ መዝሙር ነው። በመዝሙሩ እንደተባረኩበት ተስፋ እናደርጋለን። ስለ ጌታ ስለ ኢየሱስ ክርስቶስ መወለድ ነው እያወራን ያለ ነው።
እንዴ እንዴ እንካ ሰላምታ ይሄ ነገር በእርግጥ እየቀረ ያለ ነገር ይመስላል።
በመንቲያ
በዳዊት ተወልደ
በኔው ምን አለ በዳዊት ተወልደ
የነገስታት ንጉስ፣ ድንቅ መካር፣ ኃያል፣ የሰላም አለቃ ስለ ሰው ልጆች ሲል ተወለደ።
አሜን። በእውነቱ ይሄ እጅግ የሚገርም እንካ ሰላምታ ነው።
በጣም
ይገርማል። አሁን ስለ ጌታ ኢየሱስ ክርስቶስ መወለድ ስናወራ አንዳንድ ጓደኞቻችን ለመጫወት ያክል አንዳንድ ጓደኞቻችን የተለያየ እምነት ተከታይ ያላቸው ጓደኞቻችን መቼስ ክርስቲያኖች ነን፣ ነገር ግን ከሌሎች ሰዎች ጋር ሁሉ በምድር እስካለን ድረስ እናወራለን፣ እንጫወታለን፣ በትምህርት ቤት፣ በካፌ፣ በስራ ቦታ እንገናኛለን። ስለዚህ ክርስቲያን እንደሆንክ መጠን ደግሞ ስለ ጌታ ማውራት አይቀርም፣ ስለ መጽሐፍ ቅዱስ ማውራት አይቀርም፣ ስለ ክርስትና ታወራለህ። እና አንዳንድ ጓደኞቼ የሌላ እምነት ተከታዮች ምን ይሉኛል? እኔን በምንጫወትበት በምናወራበት ጊዜ እንዴት አምላካችሁ ሰው ሆኖ ይወለዳል? እንዴት አምላካችሁ ሰው ሆኖ ይወለዳል? ሰብስበዋችሁ እንደዚህ ሁላችሁንም ሰብስቦ ሰው የሰው ልጆችን በሙሉ አይደለ ተወለደ የምትሉት? አዎ። ለሰው ልጆች በሙሉ አይደለ ተሰቀለ ተወለደ የምትሉት? አዎ። ስለዚህ ሁሉንም የሰው ልጆች ሰብስበው ይቅር ብያችኋለሁ በቃ ለምን አላላችሁም ይሉኛል። ትክክል ናቸው እኮ።
ትክክል ይመስላል። በእርግጥም
ናቸው። ትክክል ናቸው።
ከባድም ሀሳብ ይመስላል። ግን
ትክክል ናቸው እኮ by the way እግዚአብሔር ሁሉን ቻይ አምላክ ነው።
የምህረት አምላክ ነው።
የምህረትም አምላክ ነው። ሁሉን ቻይ አምላክ ነው። ሁላችንንም ሰብስቦ ይቅር ብያችኋለሁ ቢል ሊከለክለው የሚችል ማንም የለም።
የለም።
የበደላችን ስርየትም ሊሆን ይችላል ያ ነገር። ግን እግዚአብሔር ለምን አልወደደውም?
ግን እግዚአብሔር ማን ነው የሚለው ላይ ይመጣል።
ያንን መንገድ
በእርግጥ ሰው ስጋ ለባሽ ሰው እግዚአብሔርን ከመሬት ተነስቶ ያውቀዋል ወይ የሚለውም ጥያቄ ሲኖር፣ ግን እንደ እግዚአብሔር ቃል እግዚአብሔርን በምናውቅበት ጊዜ የተሰጠን እሱ ስለሆነ በምናውቅበት ጊዜ ግን እንረዳለን ለምን ያንን እንዳላደረገ። እውነት ነው እግዚአብሔር መሐሪ ነው። እውነት ነው እግዚአብሔር የፍቅር አምላክ ነው። ደግሞም እግዚአብሔር ቅን ፈራጅ አምላክ ነው። የእውነት የፍትህም አምላክ ነው ጌታ። ስለዚህ ይጠይቀዋል ማለት ነው። ይሄ ባህሪው ይቅር እላለሁ ሲል no no no፣ ሰዎች አጥፍተዋል፣ አይሆንም፣ ሰዎች በድለዋል። ለበደሉት ነገር ምን ይገባቸዋል? ሞት ይገባቸዋል። ስለዚህ ሁለቱም ማስታረቅ ነበረበት። ስለዚህ ልጁን ሰጠን፣ አንድያ ልጁን የሚወደው ልጁን። በእርግጥ አጋጣሚ ይመስላል ይሄ ነገር፣ ግን ከአዳም መሳት በኋላ እግዚአብሔር ለዘመናት የተጋበት ተስፋን እየሰጠ በትንቢት የተስፋን ቃል እየሰጠ ያንን ለመፈጸም የእስራኤልን ሕዝብ እንዴት ይመራ እንደነበረ፣ ለሚመጣበት ትውልድ እንዴት ይጠነቀቅ እንደነበረ እናየዋለን። ምሕረቱን በሱ እናየዋለን። ግን ደግሞ ልጁን በመስቀል ላይ ወይም ደግሞ ልጁን ምን አድርጎ ሲሰጥ፣ ለሰው የመተላለፉ ምን አድርጎ ሲሰጥ፣ እንካችሁ በቃ እናንተ አትችሉም ምን ማድረግ፣ የሚገባውን ነገር መክፈል፣ ከዛ ወደ ህይወት መምጣት። ስለዚህ እኔ እንካችሁ ብሎ ልጁን ሲሰጥ እናያለን። እና ይህንን ያደረገው ለምንድን ነው ብለን ካልን ሁለቱ መታረቅ አለባቸው። ሁለቱ ማንነቶች፣ እግዚአብሔር ቅን ፈራጅ ነው። በፈራጅነቱ የሚሞት አካል አለበት፣ የሚፈስ ደም መኖር አለበት ለስርየት። ስለዚህ ነው እንደዛ የሆነው እና የእግዚአብሔርን ሀሳብ መጽሐፍ ቅዱስን ካለማወቅ የተነሳ ጥያቄ ነው።
አሁን ያልከው ላይ ለመጨመር ያክል በተቃራኒ መልኩ እነዚህ ሁሉ theological ነገሮቹ ሳንገባም እኔ ዝም ብዬ ስረዳው በእርግጥ እግዚአብሔር ሁላችንም ሰብስቦ ይቅር ብያችኋለሁ ማለት ይችላል። በአንድም በሌላም የስርየት መንገድ አዘጋጅቶ በካፉ ከሚወጣ ቃልም ምንም አሁን አንተ theological evidence ኡን የመጽሐፍ ቅዱሳዊ አንድምታውን ነግረናል። እኔ ግን ዝም ብዬ ጌታ ኢየሱስ ክርስቶስ እግዚአብሔር ምን ያህል ለእኔ ሊወደኝ እንዳሰበ ነው የምረዳው። በጣም አምላክ የነበረ፣ ታላቅ ጌታ የነበረ፣ ሰዎች ይህንን ዓለማት የፈጠረ አምላክ ትንጥዬ ትንጥዬ ሕፃን ልጅ ሆኖ በበረት ሲወለድ ቦታ ጠፍቶ ነው፣ by the way ቦታ ጠፍቶ ነው። ቦታ ጠፍቶ በበረት ሲወለድ ከዚህ በላይ መጽሐፍ ቅዱስ ይላል ከዚህ የሚበልጥ ፍቅር ለማንም የለውም ይላል። በእርግጥ እግዚአብሔር ይችላል እንደዛ ማለት፣ ግን ቤት ተፈለገ ቤት የለም። ስለዚህ የተወለደው ሕፃን ልጅ በበረት መሆን አለበት። ስለዚህ ከብቶች ባሉበት ነው የተወለደው ያ ሕፃን ልጅ። ይሄ እጅግ የሚገርም የእግዚአብሔር ስራ ይመስለኛል።
በእርግጥ ብዙ ስለ ውልደቱ የተተነበየ ነገር አለ። በረት መወለዱ ግን አልተተነበየም። በረት የመወለዱ መጽሐፍ ቅዱሳዊ የሆነ ትንቢታዊ ቃል የለውም። በረት የተወለደበት ምክንያት ቆጠራ ስለነበረ፣ ደግሞ መሲሁ የት መወለድ ነበረበት? ኢየሩሳሌም መወለድ ነበረበት። የእግዚአብሔርም ስራ እንደሆነ እናያለን። የሆነ ንጉሥ ዘራፍ ብሎ ተነስቶ ያስቆጠረው ነገር ሳይሆን መሲሁ የት መወለድ ስለነበረበት ኢየሩሳሌም ወይም ቤተልሔም መወለድ አለበት። የተነገረው ቃል ያ ስለነበር፣ ግን እናትና አባቱ የት ነበሩ? በስጋ ስናወራ የት ነበሩ? ናዝሬት ነበሩ እኮ። ስለዚህ ወደ ትውልድ ሀገር ይሂድ የሚል አዋጅ ሲያወጣ እናያለን ንጉሱ። ይሄ እግዚአብሔር ስራ ነው። ቅድም ለዚህ ነው ሲለፋበት የነበረ ነገር ነው እግዚአብሔር።
የእግዚአብሔር እቅድ እንደሆነማ ያስታውቃል።
የእግዚአብሔር አጀንዳ።
እግዚአብሔር ያለ እቅድ የሚሰራውም ነገር የለም።
ግን ሲመጡ ሁሉም ወደ የትውልድ ሀገሩ ሲመጣ እችን ማሰብ እኮ ነው። አሁን የሆነ ሰው በተለይ አዲስ አበባ ውስጥ የምንኖር ሰዎች ይህንን ማስተዋል እንችላለን። ብዙ ሰው ወደዚህ ይመጣል። ሁሉም ወደ ትውልድ ሀገሩ ቢሄድ አስበው ቦታ ይኖራል ወይ የትውልድ ሀገሩ ላይ? በጣም ብዙ ስለሚሆን እና ከዛ አንጻር ስንመለከተው ቦታ ባለመገኘቱ ሳቢያ ነው በረት የተወለደ።
አዎ። ስለዚህ ቅድም ያልከው ነጥብ እዚህ ጋር ይመጣል። ውድ አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት በጂኤምኤም ቴሌቪዥን የሚቀርበውን የዳዋሾ ዝግጅት ነው። ዛሬ የጌታችንና የመድኃኒታችን የኢየሱስ ክርስቶስን የልደት በዓል አስመልክቶ ልዩ ዝግጅት ነው ያዘጋጀነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የምንጋብዘው አሁንም እኔ ዴቭና ዋሽ ነው። አሁን አንድ ግጥም ስለ ገና ለምን አንጋብዛቸው? ገና የጌታ ኢየሱስ ክርስቶስ ልደት።
በእርግጥ በመንፈሳዊ ዓለም ውስጥ ብዙ የጥበብ ስራዎች ስፍራ አይሰጣቸውም፣ ወይም ደግሞ መጠቀም ባለብን ልክ እየተጠቀምናቸው አይደለም። እንደሚታወቀው የዓለምን መልክ እየቀየረ ያለው ስብከት አይደለም። ስብከት አይቀይርም እያልን አይደለም ያለ ነው። ግን ዓለምን እየመራ ያለው ምንድን ነው ብንል ወደ art ኡ እንገባለን፣ ወደ ፊልሙ፣ ወደ ተለያዩ ነገሮች እንገባለን እና እንደሚገባው እየተጠቀምንበት አይደለም። በተለይ ደግሞ ስነ ጽሁፍ ላይ እንመጣለን፣ ግጥም ላይ እንመጣለን። ግጥምን የመስማትም እንደዚሁም አቅሙም ያላቸው ተሰጥኦ ያላቸውም ሰዎች ለመስራት የሚያበረታታቸውም ነገር ካለመኖር የተነሳ ሊሆን ይችላል። ግን ብዙ ስፍራ የሚሰጠው ነገር አይደለም። አሁን የምንጋብዘው ግጥም በገና ላይ የተጻፈ ነው፣ በገና ላይ የተነገረ ነው። ተወለደ ይላል ርዕሱ።
ከዛ በፊት እንካ ሰላምታ ላጫውት፣ እንካ ሰላምታ።
በሜንታ።
እንግዲህ ዛሬ ስለ ገና ነው የምናወራው። በቤተልሔም ጌታ ኢየሱስ ክርስቶስ የተወለደበት።
ምን አለ ቤተልሔም?
ኑሮህ፣ ህይወትህ፣ አገልግሎትህ ይለምልም።
አሜን።
እንግዲህ ስለ ግጥሙ ፍሰትና የግጥሙ ቤት መምታት ወይ ቤት ገርድሶ መውጣትም ሊሆን ይችላል። ግን ዋናው የበዓል አትኩሮት ለማሳየት ነው። ወደ ግጥሙ እንሂድ።
ተወለደ። የመዳን ጎህ ቀደደ፣ ሕፃን ልጅ ተወለደ። ማንም ባልጠበቀበት አልመን በማናውቀው ክስተት የመወለዱ ድንቅ ብስራት የመዳን ጎህ ቀደደ፣ ሕፃን ልጅ ተወለደ። ሲመጣ ታጅቦ በብርሃን ታላቅ ድንጋጤ ቢውጠን የራቅነውን ሰዎች ሊያቀርበን ተዋርዶ እኛን ክቡራን ሊያስብለን የመዳን ጎህ ቀደደ፣ ሕፃን ልጅ ተወለደ። አትፍሩ የሚል የምስራች ተሰማ፣ ሂዱ እዩት ተባልን ወደ ውልደቱ ከተማ። በከዋክብት ተመርተን በመላእክት ድምፅ ታጅበን ሄደን ስናየው በጨርቅ የተጠቀለለ ሕፃን ልጅ ነበረ፣ በበረት ውስጥ ተወልዶ ግርግም ውስጥ ያደረ። የመዳን ጎህ ቀደደ፣ ሕፃን ልጅ ተወለደ። ዛሬም ሲታወስ ሲወሳ በየዓመቱ ሲከበር በዓለ ውልደቱ ተዘንግቶ እድገቱ አቅፋው እናቱ በሕፃን ማንነቱ ተከትቦ ከወረቀቱ ሁሌም ስዕሉን ቢመለከቱ ታዲያ እንዴት ተደርጎ የእውነት ማንነቱ ተፈልጎ እንዴት ይገኝ እንዴት ይናኝ ይልቅ ክብሩ በስዕሉ ተሸሽጎ በእናቱ ታላቅነት ተመሽጎ ይገርማል። አሁን ከሆነ ነገሩ ገብቶ ከፍተህ በምታየው ፎቶ አድጎ ሕፃኑ ሰዎች እንዲድኑ ሕመማቸውን ታሞ መርገማቸውን ተሸክሞ በሞቱ ሞታቸውን ረትቶ የኃጢአትን ክፍያ በደሙ ዘግቶ አርጓል ዳግም ለመመለስ ቃል ሰጥቶ። የምስራች የመዳን ጎህ ቀደደ፣ ሕፃን ልጅ ተወለደ።
ግጥሙን ተከታትላችሁታል። እንደተከታተላችሁት ግጥሙ ውልደቱ ላይ ብቻ አይቀርም። ብዙ ጊዜ ስናስብም ገናን ልጅ ነው የምናስበው አይደል? ሕፃን ልጅ ነው የምናስበው። እናቱ ያቀፈችው ልጅ ነው የምናስበው እና ልጅ ብቻ እኔ ነው ገናውን ስናከብር ያ ልጅ አድጎ የመጣበትን ዓላማ ፈጽሞ ደግሞም ዳግም ምን አድርጋል እመጣለሁ ብሎ ሄዷል። እና ብዙ ጊዜ ገናን ስናከብር ልደቱን ብቻ ይሆን የሕፃን ልጅ መወለድ ብቻ ራሱ ምን ልል ከሆነ የምናስብ ከሆነ ልክ አንሆንም። የሆነን ያበበን ወይም የሆነን ሰው የሆነን አካል ልደት እንደማሰብ ነው። ግን እንደሱ አይደለም። ለምን ተወለደ? አድጎ ምን ብሏል? መስዋዕቱን ከፍሏል። ከዛስ በኋላ ደግሞ የሚጠበቅበትን አቅርቦ እመጣለሁ ብሏል። ከዛ ላለመጉደል በጣም ራሳችንን እንድናይ የሚሞግት አይነት
የተያያዘ ነው እያልክ ያለ የተያያዘ ነው። የክርስቶስ ኢየሱስ መወለድ፣ መሰቀል፣ ትንሳኤው፣ መነሳቱ፣ ቀጥሎም ደግሞ የሚመጣው የዳግም ምጽአቱ የተያያዙ ነገሮች ናቸው። ስለ ጌታ ኢየሱስ ክርስቶስ መወለድ የሚያወራ ግጥም ነበረ። ዛሬ እንግዲህ የገና በዓል ነው፣ የክርስቶስ ኢየሱስ መወለድ ነው። ቅድምም የሰማነው መዝሙር፣ አሁንም የሰማነው ግጥም፣ ዛሬም እኛም ስለምናወራበት የተለያዩ ጉዳዮች ስለ ገና ወይም የጌታ ኢየሱስ ክርስቶስ መወለድ የሚያመለክቱ ናቸው እንዳለ። ይህንን የገና በዓል ስናስብ ከተወሰኑ ቅዱሳን ጋር ህብረት ማሳለፍ ፈለግን፣ ከነሱ ጋር ማክበር ፈለግን እና ወደ ሀሳባችን ከመጡት ሰዎች በፕሮግራሙ መካከል እነ ጋሽ ንጉሴ ቡልቻ፣ እነ ፓስተር በቀለ ወልደ ኪዳን፣ እነ ዘማሪ አማን፣ እነ አርቲስት ጌታቸው ከነሱ ጋር ነው የገናን በዓል ያከበርነው። እጅግ በጣም ደስ በሚል ሁኔታ ምናልባት እኔ ውጭ ሆኜ ነበር ሳይ ነበረው፣ አንተ ደግሞ ውስጥ ሆነ አብረህ ስትካፈል ከነሱ ጋርም አብረህ ስታሳልፍ ስለነበረ more አንተ በደንብ ታውቃለህ። ስለዚህ እንዴት ነበር ፕሮግራሙ?
መልካም ጊዜ።
እነዚህን የመሰሉ የእግዚአብሔር ሰዎች አግኝተሃል። በጣም ደስ የሚል ነው። እንዴት ነበር ፕሮግራሙ?
በጣም ደስ የሚል ጊዜ ነበር። እግዚአብሔር መልካም ጊዜ ሰጥቶን ነበር። እግዚአብሔር ይመስገን። በተለይ በነበረን ጥያቄዎቹ ብዙ የተለመዱም አይደሉም። በበዓል ጊዜ ይጠየቃሉ ተብለው የሚታሰቡ አይነት ጥያቄዎች አይደሉም። ቢሆንም ግን ያልጠበቅናቸውን አይነት ቁም ነገሮች፣ ያልጠበቅናቸውን አይነት መልሶች ያገኘንበት ፕሮግራም ነው። በዚሁ አጋጣሚ ተመልካቾቻችን እሱ ፕሮግራም እስኪያልቅ ድረስ ከወንበራችሁ እንዳትነሱ እናሳስባለን።
አዎ፣ እሱ ፕሮግራም ባይኖርስ ተመልካቾቻችን ከጂኤምኤም ቴሌቪዥን ላይ ሪሞታቸውን አነሱ ማለት ሴጣኔን አታምጡት። ይገርማል።
አንተ እንዳትቀይር እንዳትቀይር፣ ይኸው ልትነካው ነው።
በክርስትና ሕይወት አንዳንድ ጊዜ church ውስጥ አሁን ሴጣኔን በንዴት በቃ ሴጣኔን አታምጡት። የሚገርም ነገር ደግሞ ሌላው በጣም የሚገርም ነገር ክርስቲያኖች ሆኑ ክርስቲያን ሰዎች ማለት ነው በሆነ ነገር ሲናደዱ አንዳንድ ክርስቲያኖች ቤተሰባቸው ላይ ሊሆን ይችላል፣ church ውስጥ ቤተክርስቲያን ውስጥ ሊሆን ይችላል፣ የሆነ ቦታ ላይ ሲናደዱ ሴጣኔን አታምጡት እንግዲህ ይላሉ። እንግዲህ
እሱም ብቻ አይደለም እኮ ሲደነግጡ የተለያየ ሲሆን ቆሌን ገፈፈው ይላሉ። የእውነት ይሄ ነገር መታሰብ ያለበት ነገር ነው። ቆሌ ምንድን ነው? ሴጣን ምንድን ነው? ሴጣን የሚመጣ ነው ወይ?
አታምጡት አይባልም።
አዎ የሚመጣ ነው። ካልወጣ እንግዲህ መጥቶ ማውጣት ነው፣ ገስጾም ማውጣት ነው እንጂ ይሄ ነገር በጣም በተለይ ከባህሪም ጋር ይገናኛል። ከባህሪም ጋር የሆነ የምናጸድቃቸው ባህሪያቶች አሉ ውስጣችን የማንታገላቸው፣ በቃ ከህይወታችን እንዲላቀቁ ምንም አንተጋባቸው፣ ምንም አንሰራባቸው፣ ሰዎች የሚያጸድቁት እሱን እንዳታናዱት ሴጣኑ ይመጣል የሚሉት
ተላምዶ መኖር ከባህሪ ጋር።
ከባህሪ ጋር። እና ክርስትና ግን ያንንም ስለ ዳግም መወለድ ስለምናወራ ከዛም ያልፋል እና መታገል ያለብንም በአንዴ ማይነቀሉ ነገሮች ይኖራሉ። ሲነቀልም ሊያም ይችላል። ግን ማባበል እንዴት ነው? አንድ ትልቅ የዛፍ ከመሬት ለመንቀል ዙሪያ ይቆፈራል፣ ሂደት አለው። ሲነቀልም ደግሞ ይዞት የሚነሳው ነገር አለ እና ከዛ አንጻር ሂደት ቢጠይቅም ግን የምናጸድቀው ነገር አይደለም። ሁልጊዜ የምንታገለው፣ ሁልጊዜ ምን የምንለው የምንለፋው እና ከዚህም አንጻር ሀሳቦች ተነስተዋል።
አዎ፣ እና ይህንን ነው የምልህ እኮ አሁን ሴጣንን አታምጡ ሲል አንድ ክርስቲያን ይሄ አስደንጋጭ ነው። የእኛንም ሴጣን እንዳያስመጣው
ካለ
ለምትል ክርስቲያን ሰው በጌታ በኢየሱስ ክርስቶስ አምኖ የዳነ ሰው እንዲያው ለቀልድ ካልሆነ በስተቀር አሁን እኔ እንዳልኩት ሴጣንን አታምጡት፣ እሱን ተውት፣ አትነካኩት አይነት ነገር አይሰራም። አትንኩኝ ምናምን ነገር አይሰራም። ልትነካ ትችላለህ። መልስ የምትመልስበት መንገድ ግን እንደ ክርስቲያን ነው መሆን ያለበት። አንዳንድ ጊዜ ምንድን ነው ሁለት አይነት ማንነቶች ነው ያሉን። እውነት ነው ይሄ። የሰው ልጅ በክርስቶስ ኢየሱስ አምኖ ሲድን አዳማዊ ማንነቱን ወዲያው አይገልም፣ ወዲያው አይሞትም። የአዳማዊ ማንነት የክርስቶስ ማንነት አለ፣ አዳማዊ ማንነት አለብን። ወዲያው አይሞትም። ቀስ በቀስ ቀስ በቀስ ቀስ በቀስ ወደ ክርስቶስ ለማደግ ወደ ፍጹም ሙላቱ በማደግ ሂደት ውስጥ የአዳማዊ ማንነት እየተቀረፈ እየተቀረፈ ይሄዳል። በዚህ መካከል ብዙ የሄደ ሰው፣ ብዙ በጸሎት የሚተጋ፣ የእግዚአብሔርን ቃል የሚያነብ ሰው፣ በክርስትና ሕይወት የሚመላለስ ሰው ከቆይታ በኋላ የአዳማዊ ማንነቶቹ እየተቀረፉ እየተቀረፉ እንደ አዲስ ፍጥረት መመላለስ ካልጀመረ ጥያቄ ምልክት ውስጥ መግባት አለበት። ስለዚህ እሱን አታናዱት፣ እሱን እንደዚህ አታድርጉት። ስለዚህ ምን ልል ፈልጌ ነው፣ ፕሮግራሙ እስከሚያልቅ ድረስ፣ ይሄ ፕሮግራም ብቻ ሳይሆን በጂኤምኤም ቴሌቪዥን የሚተላለፉ ፕሮግራሞች እስኪያልቁ ድረስ ሪሞታቸውን ከቀየሩት ሴጣን ይመጣል።
አንዱም ደግሞ ችግሩ እሱ ነው። መሆን ያለበት ነገር ይታወቃል፣ አለመሆን ያለበትም ነገር ይታወቃል። ግን ብዙም ጊዜ አሁን ለቀልድ ቢመስልም ያልከው ብዙ መተው ያለብንን ነገሮች እናውቃለን፣ ግን ስንተዋቸው አናይም። መተው አለባቸው ብለን እንጮዋለን። እዚህ እኛም እኔም አንተም ስንወጣ የእውነት እንተዋለን ወይ? አሁን እሱ ላይ ነው የምንመጣው። በዚህ መጠን ልክ ነው መምጣት ያለብን። ይሄ ዳዋሾ ነው ልዩ የባህል ፕሮግራም።
አዎ፣ እና በጣም የሚገርም ነገር እኔም ከውጪ ስካፈል እንደነበረው ወንድሞቻችን ናቸው፣ አባቶቻችን ናቸው፣ በጌታ ብዙ ያሳለፉ ናቸው፣ በክርስትና ሕይወት ውስጥ የቆዩ ናቸው። ጥያቄዎቹ እንደው የሚገርም ነገር ብዙ መጽሐፍ ቅዱሳዊ አልነበሩም፣ ሕይወታዊ ጥያቄዎች ናቸው። እንዴት እንዳለፉ፣ ምን እንዳጋጠማቸው፣ ምናልባት ለበዓል ቀንም አንተ እንዳልከው ማይጠየቁ አይነት ጥያቄዎችን ነገር ግን ለሰው ልጆች ሁሉ ትምህርት የሚሆኑ በጣም ደስ የሚሉ ትምህርቶች ናቸው። በዛን ቀን እኔ ራሴ ውስጥ ሆኜ ብዙ ነገር ስማር ነበር እና እጅግ የተለየ ፕሮግራም ነው የመሰለኝ።
በጣም በተለይም ደግሞ ከትምህርቱም አንጻር እንደዚሁ ስታየውም የታደሙትን ልጆች ስትመለከት አንዳንዱ ዝም ብሎ ነበር ይታደም የነበረው። ከውበቱም ባሻገር ትምህርቱ ለማንም እንደሚጠቅም ማሳያ እንዲሆን በማሰብ ነው ያን ያደረግነው። ስለዚህ ወደ ፕሮግራሙ አልፈን እንምጣ።
ዋሽመኒ ኩማና ዳዊት ተወልደ በየሳምንቱ እያዘጋጀን የምናቀርበው ዳዋሾ የተሰኘ በጂኤምኤም ቴሌቪዥን የሚቀርብላችሁ ልዩ ክርስቲያናዊ የመዝናኛ ፕሮግራም ነው። ወደ ፕሮግራሙ እንሂድ።
እንኳን ለ2012 ዓመተ ምህረት ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ይሄ በጂኤምኤም አስተባባሪነት በዳዋሾ እየተዘጋጀ የሚቀርብ ልዩ የበዓል አዝናኝና የቁም ነገር ፕሮግራም ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ እንጋብዛለን። ሁለተኛው ጥያቄ ያው ክርስትና ውስጥ የትግል ሜዳ ነው። ክርስትና በመውደቅና ባለመውደቅ መካከል በሚደረግ ትግል ውስጥ ነው ሕይወት የሚቀጥለው እና በዛ ትግል ውስጥ በህይወት የደከማችሁበት አጋጣሚ ነበር ወይ? በዛ በድካም ወቅት ጌታ እንዴት አዩት ይላል ሊሆን ይችላል። በምን አይነት በተለይ ከዛ ድካም ለመውጣት የሚተጉ ሰዎች በተመለከተ ለእነሱ ያስተላልፉት መልእክት ጥያቄ በህይወት ደክመው ያውቃሉ? ከዛ በነበረው ሂደት ውስጥ ከእግዚአብሔር ጋር የነበራቸው ግንኙነት እንዴት ነበረ? አሁን ደግሞ በድካም ውስጥ ሆነው ከዛ ድካም ለመውጣት ሌት ተቀን የሚተጉና የሚደክሙ ሰዎች ደግሞ ምን አይነት መልእክት
መድከም ማለት መጸለይ አለመቻል፣ መጸለይ ሲያቅት፣ እግዚአብሔርን ቃል በጉጉት በፍላጎት ማንበብ ሲያቅት ማለት ከሆነ አዎ ደክሜ ያውቃለሁ። ብዙ ጊዜ ደክሜ ያውቃለሁ። ወደ ኃጢአት መመለስ ጌታን መተው ማለት ከሆነ ግን እንደሱ አልሆንኩም። ጌታን አመሰግናለሁ። ጌታን ትቼ አላውቅም። ወደ ኃጢአት አልተመለስኩም። ድካም በኃጢአትም እንደው በጣም ብርቱ እንትን ነኝ ለማለት ብዬ አይደለም፣ ግን ሆን ብዬ intentionally ወደ ኃጢአት ልምምድ ውስጥ አልገባሁም። ጌታን ካወቅኩ በኋላ እንደሱ አልሆንኩም። ግን መጸለይ honestly መጸለይ አቅቶኝ ያውቃል። በውስጤም ጥያቄም ተፈጥሮ ጸሎቶቼ የት ነው የሚሄዱት? የት ነው የሚገቡት? እንዴት ነው እግዚአብሔር የሚቀበላቸው? እንዴት ነው የሚመልሳቸው? እንዴት ነው የማይመልሳቸው? ምናምን የሚሉ ጥያቄዎች ውስጥ ገብቼ አውቃለሁ። እንደሱ ቤተ ክርስቲያን መሄድም እንኳን አንዳንድ ጊዜ ትርጉም አጥቶብኝ እዛ ሄዶ ቁጭ ማለት፣ ስብከት መስማት ምናምን ትርጉም አጥቶብኝ አውቃለሁ። እሱ ከሆነ ድካም ማለት እሱን ብዙ ጊዜ ደክሜያለሁ። ለሌሎች ምንድነው እንደዚህ ሲሆኑ ሌሎች ምን ያድርጉ፣ ምን ትመክራቸዋለህ አልከኝ መሰለኝ። እሱ normal ይመስለኛል። እሱ normal ነው። የክርስትና ሕይወት መጽሐፍ ቅዱስ እንደሚናገረው በአዲስ ኪዳን በብሉይ ኪዳንም የእስራኤል ሕዝብ መንፈሳዊ ሕይወት እንደሚመሰክረው የተራራና የሸለቆ ሕይወት ነው። ከፍታ አለው፣ እውነት ነው። ግን ከፍታ ማለት ራሱ ከፍታ ማለት ከሸለቆው የወጣ ማለት ነው። ሸለቆው ባይኖር ከፍታውን ልናውቅ አንችልም። ስለዚህ ሸለቆ የግድ መኖር አለበት። የዝቅታውን ሕይወት አለ፣ እሱ አለና በክርስትና ሕይወት ጉዞ ውስጥ የሸለቆ ሕይወት አለ፣ የተራራ ሕይወት አለ፣ ሰልፍ የሚበዛበት ሕይወት አለ፣ የድል ሕይወት አለ። Normal ነው። አንዱ ሊያውቁት የሚያስፈልገው ክርስቲያኖች ይሄ normal መሆኑን ነው ማወቅ ያለባቸው። Normal እግዚአብሔር አንዳንድ ጊዜ ያወጣናል በጸጋው አድርጎ በመንፈሱ አድርጎ መንፈሳችንን አነቃቅቶ በከፍታ ላይ ያስኬደናል አለ እሱ። ግን እሱ የሚኖረው እሱ ራሱ አለ የምንለው እንደሱ ያይደለም ህይወት ደግሞ ስላለ ነው። እንደሱ ያይደለም የህይወት ልምምድ ስላለ ነው። በዝቅታ የምንጓዝበት፣ መንገዱ ስርጓጉጥ የሚሆንበት፣ ራቅ አድርገን ከፊታችን ማየት የሚያቅተን፣ እዚሁ ጋር እዚሁ ቅርብ ቅርብ ብቻ እንድናይ የምንሆንበት፣ ባሻገር ማየት የሚያቅተን እንደዚህ እሱ part of the Christian experience የክርስትና ህይወት ልምምድ ነው። Important ነው፣ በጣም important ነው እና አንድ ክርስቲያን በነዛ አይነት ልምምዶች ውስጥ ማለፍ አለበት። ስለዚህ ሰዎች ማወቅ የሚገባቸው እንዲህ አይነት ልምምድ ወደ ውስጥ ሲገቡ ወይኔ ምን ሆኜ ነው ብለው ብዙ ችግር ውስጥ እንዳይገቡ ነው። ብዙ ሩቅ የሚሄዱ አሉ። በዚህ ተቸግረው ኃጢአት ሰርቼ ነው፣ እግዚአብሔር ትቶኝ ነው ምናምን ብለው ራሳቸውን በመኮነን ነገር ውስጥ ምናምን የሚገቡ ሰዎች አሉ። Check ማድረጉ ጥሩ ነው። ከመስመር ወጥቻለሁ ወይ፣ አጥፍቻለሁ ወይ፣ ምን አድርጌ ነው ብሎ ራስን እንደገና መመርመር ክፋት የለውም፣ ክፋት የለውም። ግን ደግሞ እንደዛም ቢሆን ይሄ ደግሞ የሂደቱ አካል እንደሆነ የ process ኡ አካል እንደሆነ መገንዘብ ይረዳል፣ ቶሎ ለመውጣት ይረዳል። እንደዛ በሆነ ልምምድ ውስጥ ስገባ ስደክም ማለት ነው፣ መጸለይ ሲያቅተኝ ማለት ነው፣ እግዚአብሔርን ቃል እሱ አሁንም እንኳን አለ እኮ፣ በዚህ እድሜም ይመጣል። ማገልገልም የሚያቅተኝ ጊዜ፣ መስበክ የሚያቅተኝ ጊዜ፣ አገልግሎት ሰዎች ሲሰጡኝ አሁን ይቅርብኝ አልችልም የምልበት ጊዜ አለ። አሁንም እንኳን አለ። ግን በዚያ እንደዚያ ስሆን አይ እግዚአብሔር የለም ምናምን ማለት አይደለም። ጌታ ትቶኛል ማለት አይደለም። የእግዚአብሔር መንፈስ አብሮኝ አይደለም ማለት አይደለም። እንደሱ እንዳይደለ አውቃለሁ። እሱ ማለት እንዳይደለ አውቃለሁ። በቃ አሁን አቅቶኛል። እነዚያን Christian disciplines regularly የምከታተላቸውን መፈጸም አቅቶኛል። ይገባኛል፣ እንደሱ እንደሆነ ይገባኛል። ግን ሌሎች የማደርጋቸው ነገሮች አሉ። አሁን መጽሐፍ ቅዱስ ማንበብ አቅቶኝ ሊሆን ይችላል። ሌሎች መንፈሳዊ መጽሐፍት ግን አሉ። የአንዳንድ ቅዱሳን ታሪኮች አሉ። የትልልቅ የእግዚአብሔር ሰዎች biographies አሉ፣ autobiographies አሉ፣ ሰዎቹ የጻፏቸው። እና ብዙዎቹ ደግሞ እንዲህ ባለ ልምምድ ውስጥ አልፈዋል እና አጽፈውታል። አነባለሁ። መጽሐፍ ቅዱስ እንደ ማንበብ ያህል ነው የሚቆጠረው። ቃለ እግዚአብሔርም እንኳን ባይሆን የእግዚአብሔር ሰዎች እውነተኛ የሆነ genuine የሆነ ልምምድ ስለሆነ ስለ ዳዊት እንደማንበብ ነው መጽሐፍ ቅዱስ ውስጥ፣ ስለ ጳውሎስ እንደማንበብ ነው፣ ስለ ጴጥሮስ እንደማንበብ ነው፣ ስለ አንድ የእግዚአብሔር ሰው እሱ የጻፈውን ወይ ሌሎች ስለ እሱ የጻፉትን ማንበብ እና ወዲያው እንትን ያደርግሃል፣ ይመልስሃል፣ ወዲያው ይመልስሃል ልትሆንበት ወደሚገባው እንትን ውስጥ ያስገባ። Wow ለካ ይሄ እንትናም እንደዚህ ሆኗል፣ ለካ እንትናም እንደዚህ አጋጥሞታል፣ ለካ ይሄ ቅዱሳኑ ሁሉ ልምምድ ነው፣ ለካ የኔ ብቻ አይደለም፣ ለካ በዚህ ውስጥ ደግሞ ሰዎቹ ተምረው ብዙ ነገር ተምረው ከቀድሞው ይልቅ የተሻሉ ሆነው ነው የወጡት። እና እሱን ሳነብ wow እኔም በቃ ይሄ ነው የሚጠብቀኝ ይሄ ነው ምናምን እንድንል ያደርገናልና አሉ ብዙ የሚያግዙ መንገዶች አሉ።
እንግዲህ ቅድም እንደተባለው ይሄ ድካም የሚባለው ነገር እንግዲህ መተርጎም አለበት። አሁን ጋሽ በቄ ያለው ይሄ አልፎ አልፎ ነፍሳችን የሚዝልበት ሁኔታ ሁላችንም ያጋጥማል። በቃ ድክም እንላለን። ልክ ኤልያስ እንዳለው ማለት ነው። እኔ እሱ ነው የሚመጣብኝ ቶሎ በቃ ልሙት እኔ ምን እሰራለሁ ከዚህ በኋላ ያለው ስሜት እሱ የሚጫነውን ጊዜ አለ። ብዙ ነገር ጣዕም ያጣብናል። እንደተባለው ጸሎቱም፣ ቅዱስ ቃሉን ማንበብም፣ ማገልገልም፣ ከሰው ጋር መገናኘቱም እንኳን እንትን የሚያደርገን ጊዜ አለ። እሱ ይመጣል አልፎ አልፎ ስንለምደው ድንጋጤያችን ቀነስ ይላል። እንደሱ ይሆናል። ግን ደግሞ በእርግጠኛ ሁኔታ ከባድ ድካም ውስጥ የምንገባበትም ወቅቶች አሉ። እኔ አጋጥሞኛል በራሴ ህይወት ውስጥ። እኔ ቅድም እንዳልኳችሁ በልጅነቴ ነው ጌታን ያገኘሁት። ህይወቴን ሰጠሁ ለሱ፣ በጣም ደስ አለኝ ከእሱ ጋር መሆን። ግን በኋላ እየቆየ አንዳንድ ጥያቄዎች አእምሮ ውስጥ እየመጡ ተቸግሬያለሁ። ጋሽ በቀለ ጌታን ሳያገኝ በፊት ሳይጨርሰው አልቀረም እሱም። እኔ ጋር ግን በኋላ መጣ ጥያቄ፣ ብዙ የፍልስፍና ጥያቄዎች መጡ። በእኛ ዘመን ደግሞ ይሄ dialectical materialism በጣም ተስፋፍቶ ነበር። በፖለቲካው ምክንያት በሱ ምክንያት የፍልስፍና መጽሐፍት እናነብ ነበር እና የእግዚአብሔር መኖር አንዳንድ ጥያቄ ውስጥ መግባት ጀመርኩ ጀመርኩኝ እና እንደው ይሄ ነገር እንደው በደንብ ማጣራት አለብኝ ማለት ሁሉ ጀመርኩ። እስከ መቼ ነው የሚሄደው በግማሽ ልብ እግዚአብሔር እከተላለሁ ብዬ የምነሳ እና የማስታውሰው በህይወቴ በጣም ከባድ የሆነ የፈተና ወቅት እሱ ነበር ለኔ። በእምነት በኩል በጣም ከባድ ፈተና ነበር እና በተለይ አንድ ምሽት የማልረሳው ነው። ለወትሮ የምጸልይበት አንድ የትምህርት ቤት ክፍል ውስጥ ገብቼ ሲሚንቶ ነው፣ በሲሚንቶ ላይ ተንበርክኬ እጸልያለሁ እና ለመጸለይ እሞክራለሁ፣ ግን አቃተኝ መጸለይ። እና እንዲያውም ምን የሚል ነገር በልቡናዬ ውስጥ መጣ። አሁን እግዚአብሔር የሚባለው መኖሩን በምን ታውቃለህ የሚል ጥያቄ መጣ። በምን ታውቃለህ? ደግሞ ጨለማ ነው፣ ሰዓቱ ጨለማ ነው። ጨለማ ቤት ውስጥ ነህ ያለኸው። እዚህ ቀዝቃዛ ሲሚንቶ ላይ ነው ደግሞ ተንበርክከህ የምትጸልየው፣ ሰው የለም። የሌለ እንደሆነ እኮ አንተ የመጨረሻ ጅል ሰው አንተ ነህ በመሬት ላይ በቃ የሚል መጣብኝና እውነትም ትልቅ ጅልነት ውስጥ ገብቻለሁ። እና ዛሬ ወስናለሁ፣ በቃ ካለ አለ፣ ከሌለ ትቼ ነው የምሄደው፣ ምንም ማድረግ አልችልም። እና አይኔን ስገልጠው እውነትም የዛገ ጣራ ነው ያለው። ከታች ቀዝቃዛ ነው፣ ጨለማ ነው፣ ግቢ ውስጥ ሰው የለም። አንድ የ elementary school ነበረ እና በዚህ አይነት መቀጠል አልችልም። ባዶ ቤት ብቻዬን የሚሰማኝ በሌለበት እንዴት ነው የሚበረክተው? ወጣሁ። እንደዚህ አይነት አንድ ደረጃ አለ ዩኒቨርሲቲ። ያን እንግዲህ የሰንደቅ ዓላማ መስቀያ ደረጃ አለ አይደል? በየትምህርት ቤቱ እዚያ ደረጃ ላይ ወጣሁና የሰንደቅ ዓላማውን እንጨት ተደገፍኩ እና የህይወት ምርምር ውስጥ ገባሁ። ከዚህ በኋላ ህይወት እንዴት ይቀጥላል እና እግዚአብሔር መኖሩ እርግጠኛ መሆን አቃተኝ። በቃ በፍጹም። ስለዚህ ልክ አሁን ወጣቶች እንደምትሉት ተሸውጄ ነው ማለት ነው እንጂ እኔ ምንም የለም፣ ምንም ነገር የለም፣ እኔ ብቻ ነኝ ያለሁት ማለት ጀመርኩ። በኋላ ያን ቀን ማስታውሰው እሺ ባይሆን የመጨረሻ ጸሎት ልጸልይ፣ ቢኖርም ባይኖርም የመጨረሻው ልጸልይ አልኩኝ። ልክ እንደምትሰናበተው ብዙ ጊዜ አብረው የቆዩ ጓደኛ በቃ ከዚህ በኋላ አብረን አንሆንም እንደማለት አይነት ልጸልይና በቃ ተሰናብቼ እሄዳለሁ ከሄድኩ። ምክንያቱም ህይወቴ completely ሌላ አይነት ነው የሚያደርገው ከዚህ በኋላ እግዚአብሔር መኖር አለመኖሩ ትልቅ ወፍራም መስመር ነው የሚሰራው። ስለዚህ ጸለይኩኝ። ያን ምሽት ጸሎት አልረሳውም በፍጹም። ጌታ ሆይ አልኩኝ፣ ጌታ ሆይ እኔ አንተ ብትኖር ኖሮ ከአንተ ጋር መሆን እንደምወድ አውቃለሁ በእውነት ከዛ በፊት አንዳንድ አስተማሪዎች እና ደስ ይለኝ ነበር ብትኖር፣ ግን ከሌለህ ግን ምንም ማድረግ አልችልም። በጣም አዝናለሁ እና ግን ድንገት ግን ካለህ ምናልባት ካለህ ግን የሆነ ምልክት እና አንድ ልቤን የሆነ ነገር አድርግ እንጂ እኔ ምንም አሁን ላቆም ነው ዛሬ ላቆም ነው አልኩኝ። እና ሳላስበው እምባ ፈሰሰ። የስንብት ስለነበረ እንደሱ አለቀሱ አለቀሱ እና በጣም ለኔ አሁን መልሼ መልሼ ሳስበው የሚገርመኝ ነገር እግዚአብሔር ድንጉጥ አለመሆኑ በጣም ይገርመኛል። እንደኛ ብርግግ ብሎ እንዲህ አለሁ እንጂ ብሎ የመውረድ እንደሱ አይደለም። በብዙ experience ም እንደሱ አይሆንም። አሁን ሳስበው ብዙ ሰዎች እንደሱ ይፈልጋሉ። ግን ምንድነው የሆነው? ልክ እንደው ምናልባት በስዕል ለማስቀመጥ አሁን ልጅ ትንሽ ልጅ ሲያለቅስ ከእናቱ ጋር ተጣልቶ ወይ አንድ ነገር ተቀጥቶ ሲያለቅስ በጣም አልቅሶ አልቅሶ ሳግ ይዘውና ቀሚሷን ይዘው ጥምጥም ብሎ እንደሚሆን አይነት ቀስ እያለ እንትን ምንድነው እሱ ቀስ እያለ ልቤ መሞላት ጀመረ። ከዚያ አሁንም በስዕል መግለጥ ነው የምወደው። ይሄ በብርድ ቀን ከጣራ ላይ የሚወርድ ጤዛ የለም ጠብ ጠብ የሚል ትንሽ የወረዛው፣ አዎ እሱ ልክ እንደሱ እምነት ውስጤ ጠብ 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 እያለ ጥያቄን በሙሉ እስክረሳ ድረስ አድርጎ ጢም አድርጎ ሞላ እና እንዲያውም መጠየቄ የሚያስቅ እስኪመስል ድረስ ልቤ በእምነት ተሞላ።
የወረዛው
እና ከዚያ ጊዜ በኋላ አለ እንዴ እግዚአብሔር ለማለት ምንም እንትን የለኝም እና ህይወቴን ለወጠ። ያቺ moment ለኔ ወሳኝ በጣም ወሳኝ ወቅት እንደነበረ አያለሁ። እና አሁን ሰዎች በዚህ ጥያቄ ሲፈተኑ እራራለሁ። ወጣቶች አልፎ አልፎ ይጠይቁኛል። ለመሆኑ እግዚአብሔር አለ? በምንድን ነው ማወቅ የሚቻለው? ተታለንስ እንደሆነ ይሄ በሙሉ ይሄ church ሰው የሚንጋጋው ተታሎስ እንደሆነ የሚል ጥያቄ ሲያነሱ አንዳንድ መጽሐፍትም ላይ ይህን ጉዳይ የሚመለከት ሳይ ርኅራኄ ነው የሚያደርገው። ሰው እንትን ማውገዝ አሁን አልፈልግም። ሰው ሊያልፍ ይችላል በዚህ አይነት ሁኔታ፣ ግን እግዚአብሔር ያተርፈዋል። ቅድም ጋሽ በቄ ብለዋል። እሱ ነው የያዘኝ፣ እሱ ነው ያገኘኝ እንዳለው ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም አልጥለውም የሚለው ሀሳብ በጣም እውነት ነው። እና እኔ ሰዎች ሲደክሙ በእንደኔ አይነት ድካም ይሁን በሌላም የስጋዊ ፈተና ድካምም ሄደው ኃጢአት ውስጥ ቢገቡ ነቅቶ ቶሎ መመለስ ነው የሚገባው ባይ ነኝ። ንስሐ የሚባል ነገር አለ፣ ኑዛዜ የሚባል ነገር አለ። በጌታ ፊት መደፋት ነው። የእግዚአብሔርን የይቅርታ ልብ በጣም አድርጌ የማቅ ሰው ነኝ ማለት ነው። እኔ personal እኔ ብቻ አይደለሁም እናንተም አላችሁ። እና አሁን አንዳንዶች እግዚአብሔርን እናፍረዋለን፣ ይሄ ሁሉ ኃጢአት ሰርተን በዚህ ሁሉ ነገር ውስጥ ገብተን እንዴት ብለን እንመጣለን የሚሉ ሰዎች ካሉ በእውነት ሽሽቱ ነው ክፉ። ልክ ያ የጠፋው ልጅ ታሪክ ትዝ እንደሚለን ማለት ነው። የፈለገውን ያርገኝ ባሪያ ሆናለሁ ካልኩት ምን ያደርገኛል? ልጅ መሆኑን ተወውና እኔ ባሪያ ሆናለሁ ብዬ እመጣለሁ ብሎ አለ። ግን ተቀበለው አባትየው። እና ያ መንፈስ ነው መምጣት ያለበት በድካም ስንሆን።
እላለሁ። Serious የሆነ ቅድም ከተባለው አይነት ውጪ በጣም serious በሆነ መንገድ ስንወድቅ መመለስ ነው። የወደቀ አይነሳም የሚለውን ነው መከተል የሚገባን ብዬ ነው የማስበው።
እሺ።
ምናልባት እንደው ትንሽ ከነሱ ፈንጠቅ የምትለው እኔ ምክር ብዬ ወድቄ ነው። አሁን ጋሽ በቄም ጋሽ ንጉሴም ባሉት መንገድ መጽሐፍ ቅዱስ ማንበብ ተስኖኝ፣ ጸሎት ቤት መሄድ አቅቶኝ፣ ተንበርክኮ መጸለይ አቅቶኝ፣ ለምግብም መጸለይ አቅቶኝ ያውቃል። እሱኛው እዚህ ሆኜ እያለሁ አሁንም እሱ አልፎ አልፎ ለማናችንም አለ ይሄ እንትኑ ማለት ነው። ግን እኔ አንድ ወቅት ላይ specially ወደ አገልግሎት ከመጣሁ በኋላ conflict ውስጥ ገባሁና ቤተ ክርስቲያን ውስጥ አንዳንዶቹ ወንድሞች ጨከኑብኝ እና ለብቻዬ የምሆንበት time ተፈጠረና ያኛው እንትኑ የሆንኩትን ደግሜ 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 ሳስበው በእነዚህ እጅ እንዲህ የሆንኩኝ ምናምን ወደሚል እንትን መጣ እና አቃተኝ። ስለ ጌታ ማሰብም ስለ ሌላ ነገር ማሰብም አቃተኝ እና የረሳኋቸው ጓደኞቼ ጋር ሄድኩ። በቃ welcome ብለው ተቀበሉ። በቃ ወደ ሁሉም ገባው። ወደ ሁሉም ስልህ serious የሆነ ውድቀት፣ እንዳውም አንድ ethics ያለው ዓለማዊ በማይወድቀው መጠን እና ያንን ጊዜ አስታውሳለሁ።
ወደ ሁሉ
ግን የሚገርመኝ እዛ ውስጥ ሆኜ በቃ እግዚአብሔር ሰውን ሲወድ እስከ መጨረሻው ነው የሚወደው። ድሮ ጆይስ ማየር የተናገረችው አንድ ነገር አእምሮዬ ውስጥ ስለመጣ ነው። ያንተ ኃጢአተኝነት እግዚአብሔርን አያሳብደውም፣ በኃጢአትህ ምክንያት ግን ከሱ ስትሸሽ በዚህ ያዝናል ብላ ያገለገለችበት አንድ መልእክት ነበረ እና ያ አንዳንዴ click ያደርጋል በጣም። ማለት አሁን ይሄ ምልህ ይጠቅማል ብዬ ነው የማወራው። በጣም መጠጥ ቤት ውስጥ ቁጭ ብዬ መጠጥ እየጠጣሁ መሀል ላይ ምን እንደሚነካኝ ሁሉ አላውቅም። ተነስቼ በቃ ኢየሱስ ያድናል። አይ ካንት ዝም ማለት አልችልም። አወራለሁ። ከዛ አውርቼ ስጨርስ ሁለት ሰው ሶስት ሰው ይከተለኝና እንዴት እናርግ ምናምን ምናምን ይለኛል። እኔ እኮ የለውም እንደዚህ አርግ። አንዳንዶቹን church በር ድረስ ወስጄ church አድርሼ እመለሳለሁ። እኔ አልገባም። ከእነሱ ቀኖች ውስጥ አሁን ማስታውሰው ለምሳሌ ይሄ በድግምት ምናምን ቤቱን የማይወድ፣ ትልልቅ ድርጅቶች ኖረውት ግን በቃ ነጠላ ጫማ እግሩ 50 50 ሳንቲም የሚደብቅ ማለት ስንጥቅጥቅ ብሎ ግን የካሳ ቢሮ ረግጦ ነው የሚጠጣው። በመዓት ገንዘብ ነው spend የሚያደርገው። ከሌላ ሰው ጋር መሆን አይችልም፣ ምናምን መሆን አይችልም። ግን በቃ ዝም ብሎ የሚሆን ሰው እና እንደዚህ ሳዋራው ውሰደኝ ምናምን አለኝ። ቅዳሜ ጠዋት ቀጠና 2 ይዤው ገብቼ እሱን አስገብቼ እኔ ወጣሁ። እሱ ዛሬም አለ በጌታ። ማለት ያ ከባድ time ነው። ግን ምን አገዘ ብለህ ብትለኝ እሰማቸው የነበሩ የቀደሙ መልእክቶች፣ በተለይ በ church ዝግ በነበረችበት time አባባ ረጋሳ ቶምሳን ብዙ ሰው ያውቃቸዋል። አባባ ረጋሳ ጋር እየሄድን ቁጭ ብለን እንማር ነበርና ልጆቼ ለጌታ በምትችሉበት ዘመን ሩጡ፣ መሮጥ ሲያቅታችሁ በሶምሶማ፣ ሶምሶማው ሲያቅት በ walk፣ walk ሲያቅት እዛው ቁጭ በሉ፣ ከዛ አትሂዱ። የሆነ ቀን ጌታ ሲመጣ ያነሳችኋል። እንደዚህ ሆኖ ሆኖ በጣም ደስ የማይሉ ማለት እነዛ time ኦች ለእኔ መጥፊያ ነበሩ። ምን አገዘህ ብለህ ብትለኝ የሰማኋቸው እነዛ የሰማናቸውን ነገሮች ማሰብ ከቻለን ከእግዚአብሔር ሰዎች ማለት የትኛውም ነገር በህይወታችን ውስጥ happen ሊያደርግ ይችላል።
መቼም ሆን ብሎ የሚወድቅ ወንድም የለም። ሰው ከእግዚአብሔር ጋር ሲኖር እግዚአብሔርን በወደደበት ልክ ነው ለእግዚአብሔር ለመኖር የሚጓጓና የሚናፍቅ። ስትወድቅም የሚያምህ ያንን መውደድህን መግለጥ የምትችልበት አቅም ከውስጥ ስላጣህ ነው። ፍቅርህን ካሰብክ፣ የተወደድክበትን መወደድ ካሰብክ ለመነሳት እድል አለ። እግዚአብሔር ያነሳል። ስለዚህ አንድ ቀን ያነሳኛል አምናለሁ። Even ብዙ ሌሊቶች መንገድ ላይ እየሄድኩ ከጌታ ጋር ተጨቃጭቄ አውቃለሁ። በቃ ወይ ተወኝ ተወኝ፣ በቃ የሆነ ቦታ ስቀመጥ መተህ አትረብሸኝ፣ እንደ ሌላው ሰው ልሁን፣ አለበለዚያ ደግሞ አስተካክልና አኑረኝ፣ በቃ ይህንን ነገር ውሰድልኝ፣ አልፈልግም ወደዛ መሄድ፣ ግን እሄዳለሁ። ምን drive እንደሚያደርገኝ አላውቅም። እግዚአብሔር ሲመጣ ግን ተለያየን፣ ቆምኩኝ። ለማገልገልም በቤቱ ውስጥ ለመኖርና ደግሞ ፍሬያማ ለመሆንም በቃ እና መውደቅ አይቻለሁ። እንደኔ ባለ ድካም ውስጥ ለሚያልፉ ወንድሞቼ እህቶቼ ማወራው እግዚአብሔር ያነሳል። የማይለወጥ ሁል ጊዜ የቀደሙት አባቶችንም አሁን ያሉትንም ወደፊት የሚመጡትንም ያው በሆነ ፍቅርና ማንነት የሚወድ አምላክ አለ። እሱን ማየትና እሱን ማሰብ ከቻለ መነሳት አለ።
ወጣት ስትሆን አይደለ ብዙ challenge የሚያደርጉ ነገር የጓደኛ የምትውልበት vibe ኡ ምናምን እንትን ያደርግ ይሞግትሃል። ውስጥህ እድሜህ ነገን ደግሞ ስታስብ የሚመጣው consequence ኦቹ በኑሮ በማጣትህ እያንዳንዱ ይዞት የሚመጣ ነገር አለ። አምላክ ይዞት ጌታን መከተልህ እንደሚያስደስትህ፣ ጌታን በመከተል ደግሞ ልታጣው የምትችለውና ሊያመጣው የሚችለው ደግሞ consequence ኡን ስታስብ እምነትህ በእግዚአብሔር ላይ በጣም ጠንካራ ካልሆነ ትፈራለህ። እና አንዳንዴ ጋሼ እንዳለው እያወራህ ትሄዳለህ። እኔ አንዳንዴ ስጸልይ ብቻዬን walk እያደረኩኝ እሄዳለሁ። እያለቀስኩኝ እየተከራከርኩኝ ሄድና አላውቀውም። ስመለስ ግን እያመሰገንኩኝ እየሳኩኝ የምሄድ ይሄ የክርስትና ጣዕሙ በቃ በመንፈስ የመረስረሱ ጉዳይ፣ የማጽናናቱ ጉዳይ፣ ልብን ወደ እግዚአብሔር በአንዳንድ ጊዜ ምን ሊያደርግ ከአገልግሎትም ከህይወት አንፃር ሁል ጊዜ ምሳሌ ዳዊት ነው። ይደክምና ከሳኦልና ከዳዊት ዳዊት ገድሏል፣ የማይገባውን ግን ወደ እግዚአብሔር ሲመጣ ነው የምታየው። በምህረት ግዛ ንጉስ ሆኖ ቅባት ኖሮ ተቀብቶ ንጉስ ሆኖ ይወጣል፣ ሸለሞ ይመጣል። ግን የሚቆጥረው እግዚአብሔር ፊት የመቆሙ ምክንያት የሚያደርገው ምህረቱ እንጂ ቅባቱን አይደለም። ለአገልግሎት መጠራቱ አይደለም፣ ንጉስነቱን አይደለም፣ ምህረቱን ነው የሚቆጥረው። ይህ ሰውዬ ብርቱም ሲሆንም በምህረቱ ነው የሚመጣው፣ ሲደክም በምህረቱ እግዚአብሔር ፊት የመቆሙ ምክንያት ምህረቱ ለእኔም ለመቆሜ ከድካሜ ለመበርቻ ለአገልግሎት እንደኔም ደግሞ ላሉ በዚህ ዘመን ለሚያገለግሉ በዚህ ዘመን ደግሞ ቶሎ ተስፋ እንቆርጣለን ብዬ አስባለሁ። በሞራል ዘመን strong ናቸው ብዬ አስባለሁ። ማለት አንዳንድ ነገሮችን የመቋቋም አቅማቸው አሁን ሞራል ትንሽ እዚህ በእኛ ጊዜ የሞራል ውድቀት አለ። ትንሽ ቶሎ በቃ ተስፋ ቆርጠን ወይ በፊታችን የቀረበልንን አማራጭ የመዝገን ነገር ቶሎ እና እንደዛ እንዳይሆን እግዚአብሔር ፊት ስንቀርብ ስለበረታን አይደለም የመጣነው፣ ስለዚህ ስለደከምን ደግሞ አንወድቅም፣ በምህረቱ የሚል መረዳት ስላለ ይህንን ነገር ቢጠቀሙ ደግሞ ለእህቶች share
መልካም፣ ወደ ሶስተኛው ጥያቄ ስንሄድ ይህ እንኳን አጭር አጭር ተደርጎ የሚመለስ ነው። መቼም አእምሯችን አይረሳም። በመጥፎ ውስጥ የነበረ ነገር አይረሳም። እና ከዛ አንጻር በአገልግሎት ህይወት በአገልግሎት ዘመን በጣም ስታስቡት በጣም ያበሳጫችሁ ገጠመኝ፣ የሚያስቃችሁ ገጠመኝ፣ የሚያስገርማችሁ ገጠመኝ፣ እንዲሁም እንባ የሚያወጣችሁ ገጠመኝ አገልግሎት ጋር እና ከአገልግሎት ጋር ያላችሁ
እኔ የምንልበት ነገር አይኖርም። እነዚህ አሁን አንተ ያልካቸው ነገሮች የአሁኖቹ desperate ሰው የሚሆንባቸው ጊዜዎች በብዙ ምክንያት በአገልግሎት ይሆናል፣ በባልንጀራ ይሆናል፣ በራስህም ይሆናል፣ በራስህም እንዴት እንደዚህ ይሆናለሁ፣ እንዴት እንደዚህ አደርጋለሁ በሚልም ሊሆን ይችላል። እና እንደሱ ሆኜ አውቃለሁ። ማገልገል አቅቶኝ አውቃለሁ። በራሴም ተበሳጭቼ፣ በሰውም ተበሳጭቼ፣ አብረውኝ በሚያገለግሉ ሰዎችም የተነሳ ምናምን ማገልገልም አቅቶኝ፣ መጸለይም አቅቶኝ፣ ተስፋም ቆርጬ ይሄ መጨረሻው ቢሆን እንግዲህ እዚህ ጋር ፋይሉ ቢዘጋ ምናምን ብዬ አውቃለሁ። አንድ ጊዜም ብቻ አይደለም፣ ደጋግሜ ምናምን ማለት ነው። ግን እግዚአብሔር በጣም ታላቅ አምላክ ነው። ታላቅ አምላክ ነው። አሰራሩም በጣም ድንቅ ነው። እነዚህ spiritual crisis የምንላቸው ነገሮች እግዚአብሔር እኛን ወደ ራሱ የሚያስጠጋባቸው ነገሮችም ናቸው። That's how he ወደ ራሱ የሚያቀርበን፣ ወደ ደረቱ የሚያስጠጋ በእነዚህ ልምምዶች ውስጥ ነው።
አንድ ትንሽ ነገር ብቻ ላንሳ። እኔ አርፍጄ ነው ያገባሁት። ስለዚህ ተስፋ አለ። ማለት የማግባት ፍላጎት ሳይኖረኝ ቀርቶ አይደለም፣ ግን በመካከል ጥያቄ ተፈጠረብኝ። ማግባት ጥሩ ነው አይደለም የሚል ጥያቄ ተፈጠረብኝ እና በጣም ውዝግብ ውስጥ ገባሁ። እንዲሁ መኖር አልችልም ወይ የሚለው ጥያቄ መጣብኝ እና ወይ ቀርቶኝ እንደው ጌታ እንዲሁ ዝም ብዬ መኖር እንዲሁ ነጠላ እንድኖር ፈልጎ ይሆን እንዴ ብዬ ጠይቄያለሁ። በኋላ ቀስ ብዬ ራሴን ስፈትሽ ምን ሳረግ እንዴት እንደምወድ ገባኝ እና ወደ ልቤን ከፈትኩ። ከዚያ በኋላ አንዲት ልጅ መጣች እና እሷን ወደድኳት በጣም። በኋላ የማደርገው ጠፋኝ። እኔ ደህና ጭምት ሰው ነኝ በተፈጥሮዬ፣ ደህና ደግሞ ቀዝቃዛ ነኝ። ያን ያህል እንትን የምል የምረብሽ ሰው አይደለሁም። ግን ለካ ኃይለኛ ነው ፍቅር የሚባል ነገር እና አራገበኝ በጣም። ከዚያ ምን እንደማደርግ አለኝ። በኋላ አብረን ጀመርን፣ መጸለይ ጀመርን እና መነጋገር ጀመርን። በመካከል ፍቅር ተፈጠረ። በአንዳንድ ምክንያት ተጠፋፋንና በቃ ጭንቅ አለኝ። ቅድም ይሄ አገልግሎትን ይነካል አይነካም ያልከው ነገር የሚገርም ይነካል። ይህም እንኳን አገልግሎትን ይነካል። ስሜታችን በሆነ ነገር ሲያዝ በጎም ክፉም ይነካል። እና በጣም ውጥር አደረገኝ። በቃ ጠፋች እሷ፣ ማግኘት አልቻልኩም። ተለያየን። ሩቅ ነው ቦታው። የት ነው የማገኛት? ግራ ገባኝ። በኋላ በደህና ጊዜ የምንሸናኝበት ቦታ ድረስ ይሄድና ቤቷን ፍለጋ እጣብዛለሁ። በዚህ በዛ በዚህ በዛ ዞራለሁ እና አንድ ጊዜ ትዝ የሚለኝ ሰፈሯ ደርሼ የእነሱን ግቢ አሳየኝ። አሳየኝና ዙሪያ ዙሪያውን ዞርኩት። ረጅም ረጅም አጥር ነው አጥሩ። ጋሽ በቄ ያውቀዋል። የዘመዶቿ ቤት። በቃ ስዞር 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 ምንም እሷ አትወጣም። ከዛ አልወጣ አለች እና ደጅ ደጁ ነው ያለው፣ አትወጣም። እና በኋላ እንደው ምን አለበት እኔ የመብራት ቆጣሪ ሆኜ በራቸውን አንኳኩቼ ብገባና ለምን አይልኳትም፣ ዘይት እንኳን አይልኳትም ምናምን እላለሁ ለራሴ። እና እሱን እያሰብኩኝ እስቃለሁ ሁልጊዜ አሁን ሳስበው።
አዎ።
በኋላ ምንም መብራት ቆጣሪ ሳልገባ ምንም ሳልልም ወጣሁ። በኋላ ማለት ሌላ ቀን ተገናኘን እና አሁን ባለቤቴ ሆነች እሷ። እና ስሜታችን የሚዋዥቅባቸው ነገሮች አሉ፣ ከፍም ዝቅም፣ እና አንዳንዱ ያስቃል፣ ካለፈ በኋላ ያስቃል፣ በጊዜው ያርገበግባል። እንዲህ አይነት ነገሮች አሉ ማለት ነው። አሁን ደግሞ ሌሎች ይጨምራሉ።
ያልተረሳ ነገር የሚኖረው አማኑኤል ነው።
ድንቅ ነው ለኔ፣ ድንቅ ነው፣ ድንቅ ነው ሞኝነት ቢመስላት ለዓለም ድንቅ ነው ለኔ፣ ሞኝነት ቢመስላት ለዓለም ድንቅ ነው ለኔ፣ ሞኝ ነው ይሉኛል ሳይረዱት ቀርተው ተመለስ ይሉኛል ዋጋ ቢስ አድርገው አልፈልግም ካልኩኝ ጭቅጭቅ ምንድነው? እምቢ አሻፈረኝ ኢየሱስ ድንቅ ነው፣ ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ፣ ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ። ሞኝነት ቢመስላት ለዓለም ቢመስላት ለዓለም ድንቅ ነው ሞኝ ነው ይሉኛል፣ ሳይረዱት ቀምሰው ተመለስ ይሉኛል። ዋጋ ቢስ አድርገው አልፈልግም ካልኩኝ ጭቅጭቅ ምንድነው? እምቢ አሻፈረኝ ኢየሱስ ድንቅ ነው፣ ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ፣ ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ዘላለም። የእውቀት ራስ የጥበብ ጌታ ምንም ቢፈተን የማይረታ በሰው አእምሮ አይገመትም፣ ወርዱ ስፋቱ አመልካለሁ፣ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች የናቁትን፣ አመልካለሁ የማዕዘን ራስ፣ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች የናቁትን፣ አመልካለሁ የማዕዘን ራስ፣ የእውቀት ራስ የጥበብ ጌታ ምንም ቢፈተን የማይረታ በሰው አእምሮ አይገመትም፣ ወርዱ ስፋቱ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች የናቁትን፣ አመልካለሁ የማዕዘን ራስ፣ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች የናቁትን፣ አመልካለሁ የማዕዘን ራስ።
የገና በዓል ይከበራል። ራሱ በወንጌላውያን አማኞች ዘንድ የገና በዓል የሚለውን ተርም ራሱ ወይም ደግሞ ቃል መጠቀም አግባብነት አለው? የጌታ የኢየሱስ ክርስቶስ ልደት በዓልና የገና ራሱ የገና በዓል ግንኙነት አለው ወይ? ልዩነት እስካለው በምንድን ነው ሊዛመድ የሚችለው? ከተዛመደ አንድ አይነትም ከሆኑ በምን አይነት መልኩ አንድ አይነት ሊሆኑ ይችላሉ? የገናን በዓል እንደዚሁም ደግሞ የኢየሱስ ክርስቶስን የልደት በዓል በማገናኘት ጥቅልል ያለ ነው፣ ግን ሀሳቡን ካገኛችሁት በዛ ዙሪያ።
ኢትዮጵያ ውስጥ እንግዲህ ገና ይባላል። ገና ሲባል ወደ አእምሯችን የሚመጣው፣ ወደምንሰማው ሰዎች አእምሮ የሚመጣው የጌታ ኢየሱስ ክርስቶስ ልደት በዓል እንደሆነ ነው የሚመጣው። I think ሰው ሁሉ የሚረዳው እንደዛ ነው። ገና የሚባል ሌላ ነገር ምናልባት በባህል ነበረ ከሆነ እርግጠኛ አይደለሁም። ግን አሁን የምናውቀው ከልጅነቴ ጀምሮ የማውቀው የገና በዓል የሚባለው የጌታ ኢየሱስ ክርስቶስ የልደት በዓል ነው የገና በዓል። ስለዚህ ለእኔ ችግር የለውም። የለም እንደዚህ ይባል የጌታ ልደት ይባል እንጂ ገና ለምን ይባላል ምናምን እንደዚህ የሚሉ ሰዎች እንዳሉ አውቃለሁ። ለምን ገና ምናምን ይባላል? ስሙ የጌታ ልደት ነው እንደዚህ የሚሉ አሉ። እስካወቅነው ድረስ ምን ለማለት እንደሆነ የተፈለገው እስከገባን ድረስ እኔ ችግር የለኝም። በቃሉ ገና የሚለውን ብንጠቀም ምንም ችግር የለኝም በግሌ።
ይሄ የቃል ነገር በጣም እውነትም ብዙ የሚያጠያይቅ ነው። እርግጥ ቃል የሚሸከመው ነገር አለ። የሚሸከመው ነገር ነው ዋናው፣ ፍቺው ነው ዋናው። እና አሁን ጋሽ በቀለ እንዳለ ምንድን ነው የሚሸከመው ይሄ ቃል? እኔ ትናንትና በሌላ አጋጣሚ ስመለከት ነበር የቃሉን ምንጭና እንግዲህ የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላትን ሳየው ገና የሚለውን የሚተረጉመው የልደት ዋዜማ ይልና ሌላው ትርጉሙ ገሃድ ማለት ነው ይላል። ገሃድ እና ለምን ገሃድ እንዳሉት እንግዲህ እሱ ቀስ ብሎ በታሪክ መመርመር ያስፈልጋል። ግን ምናልባት ገሃድ የሚባለው ወደ ጌታችን ልደት ትርጉም ማምጣትም ይቻላል ብዬ ገምታለሁ። ገሃድ ወጣ፣ በአብ ዘንድ የነበረው ሕይወት ተገለጠ፣ በማርያም ማህፀን አድሮ ተወለደ፣ ይፋ ሆነ ወደሚል ከወሰድነው ገና የሚለውን በቂ ትርጉም እንሰጠዋለን ማለት ነው። እንደሱ ከሰጠነው ገና መባሉም ይህንኑ ልደት የሚያሳስብ የሚያጸና ሊሆን ይችላል። ተቀብለነው መሄድ እንችላለን። ግን ገና የሚለውን ፍቺ ደግሞ ሁሉ ሰው የቃሉን ፍቺ በደንብ ስለማያስተናግድ ልደት ማለቱ የተሻለ ይሆናል ብዬ እላለሁ። የጌታችን ልደት በድሮ ካሌንደሮች ላይ ልደቱ ለእግዚእነ ብለው እንደሚሉት የጌታችን ልደት ማለት ጥሩ ነው ብዬ እላለሁ። እኔ የጌታችን ኢየሱስ ክርስቶስ መወለድን ለማሰብ ይረዳናል ልደት የሚለውን ቃል ስንናገር። ገናንም ግን እንደ ልደት አድርገን ወስደን ይህን መጠቀም ደግሞ ስለጀመርን ለረዥም ዓመታት አእምሯችን የሚመጣው ተመሳሳይ ነገር ከሆነ ምንም ችግር የለውም። ግን ልደቱን emphasize የሚያደርግ ነገር መጠቀም ጥሩ ነው ብዬ እላለሁ። የጌታችን ልደት እንኳን ለብርሃነ ልደቱ አደረሳችሁ ብንል ይቀላል፣ እንኳን ለገና አደረሳችሁ ከማለት ማለት ነው።
ብዙ ነገር አለ በገና በዓል ላይ ተመስርቶ የሚነሱ ጥያቄዎች አሉ። ለምሳሌ የትንሣኤ በዓል፣ የፋሲካ በዓል የመጽሐፍ ቅዱስ መሰረት አለው ይባላል። የገና በዓል መጽሐፍ ቅዱሳዊ መሰረት አለው ወይ? እንደ ወንጌላውያን አማኞች የእውነት ሊከበር የሚገባው በዓል ነው ወይ ወይስ ደግሞ ቢከበርም ባይከበርም ልንለው የምንችለው ነው? እንደዚሁም ደግሞ እንደ በዓል የወንጌላውያን አማኞች እንዴት ሊጠቀሙት ይችላሉ? የዛን ያክልስ ተጠቅመውበታል ወይ?
በአዲስ ኪዳን ውስጥ በዓል ባንለውም ባልለውም እንኳን በቤተ ክርስቲያን ውስጥ ይታሰብ የነበረ በደንብ ይታሰብ የነበረው የትንሣኤ በዓል ነው። የትንሣኤ በዓል ወደ እሁድ አምጥቶታል። እንትኑን ቅዳሜ ሰንበትን በብሉይ ኪዳን የነበረውን እሁድ እንዲሆን፣ ቅዱሳን የሚሰበሰቡበት ቀን እንዲሆን፣ የጌታ እራት የሚወስዱበት ቀን እንዲሆን፣ ስጦታቸውን ሰብስበው በየሳምንቱ ለእግዚአብሔር ቤት የሚሰጡበት ቀን፣ እንደዚህ ያሉ references አሉ። አዲስ ኪዳን ውስጥ ትንሣኤ ይታሰብ ነበር። Almost በየሳምንቱ ምናምን ይታሰብ ነበር ጌታ ከሞት የተነሳበት ቀን እና እሱ ደንበኛ biblical basis አለው፣ መጽሐፍ ቅዱሳዊ መሰረት አለው። ልደት እንደሱ የለው። እንዳው በታሪክ ሲባል የሰማሁት ምንድነው 450 ዓመተ ምህረት ገደማ ነው ልደት በዓል ሊከበር የተጀመረው፣ የልደት መታሰቢያ ሊደረግ የተጀመረው 450 ዓመተ ምህረት ገደማ ነው የሚባልም ነገር somewhere አንብቤያለሁ። ፋሲካ የብሉይ ኪዳን በዓል ነው። ግን ያው በአዲስ ኪዳንም ተፈጻሚነት እንዳለው ስለምንረዳ በብሉይ ኪዳን ሞቱን ብቻ ነው የሚያመለክተው። ያ በጉ የሚታረድበት ምሽት ማለት ነው። የትንሳኤው ሐሳብ የመጣው በአዲስ ኪዳኑ ነው። እንደሱ ልንል እንችላለን። ግን በአዲስ ኪዳኑ ውስጥ የቀጠለ መታሰብ ያለበት በየዓመቱም ሳይሆን ሁልጊዜም ሁልጊዜም መታሰብ ያለበት ነገር ነው የጌታ ሞትና ትንሳኤ። ከዛ በተረፈ ልደቱ፣ ጥምቀቱ፣ እርገቱ እነዚህ ሲታሰቡ አናገኝም። አዲስ ኪዳኑ ሲታሰቡ አናገኝም። አለማግኘት ብቻ ሳይሆን አሁን እናስባቸው ብንልም እንኳን ትክክለኛው ቀን አይታወቅም።
መቼ ነው ጌታ ኢየሱስ የተወለደው? ትክክለኛው ቀኑም ዓመቱም አይታወቅም። መጀመሪያ Julian calendar ነበረ። በኋላ Gregorian calendar መጣ። በኋላ እንደምናውቀው ሁለቱም calendar ኦች ትክክል አይደሉም። ግን አሁን ብዙ ዘመን ስለሄደ አሁን እሱን መልሶ ማስተካከል ብዙ ጣጣ ስለሚያመጣ record ኡ ሁሉ ሊፋለስ ነው እንደገና ማለት ነው። ስለዚህ ምን ያስፈልጋል ምናምን ነው አሁን ሊቃውንቱ ብለው ትተውታል። አሁን እንደገና set የማድረግ ነገር ምናምን ብዙ የለምና ግዴታ አይደለም። የጌታን ልደት በየዓመቱ እንድንዘክር፣ ጥምቀቱን በየዓመቱ እንድንዘክር፣ እርገቱን በየዓመቱ እንድንዘክር አስገዳጅ ሁኔታ ምንም የለም። የትንሣኤው ግን እርግጥ ነው። ከሳምንቱ በፊተኛው ቀን በመጀመሪያው ቀን which is Sunday እሁድ ጌታ ከሙታን የተነሳበት ቀን ነው። የመጀመሪያው ቀን ነው በመጽሐፍ ቅዱስም እና ትንሣኤውን የምናስብበት ቀን ነው። አዲስ ኪዳን እሱን በጣም emphasize ያደርገዋል እና ሌሎቹ ላይ ግን ይህን ያክል ጠንካራ ምክንያት የለም። መሰረትም ብዙ የለም የሚታወቅ፣ ቀኑ በደንብ ተለይቶ አይታወቅም። እንደሱ ይመስለኛል።
እኔም እንዲሁ ነው የማስበው ከሞላ ጎደል። ግን እንደው የቀን አስተሳሰብና የበዓል አስተሳሰቡ ትንሽ እንትን ብንሰጠው ጥሩ ይመስለኛል። ነገረ መለኮታዊ ይዞታ ብንሰጠው ጥሩ ይመስለኛል። ቀን ማክበርም አለማክበርም በተለይ በአዲስ ኪዳን አስተሳሰብ ምንም አስገዳጅነት የለውም። ሐዋርያው ጳውሎስ አሁን ሮሜ ምዕራፍ ስንት ላይ ነው እሱ? ምዕራፍ 8 ላይ መሰለኝ አይደለ? አንዳንዶች ለማክበር ይፈልጋሉ፣ ቀን ቅዱስ ነው ብለው አንዱን ቀን ይለያሉ። አንዳንዶች ደግሞ ቀን ሁሉ ያው ነው ብለው ያስባሉ። እና በመካከላቸው ሙግት በተፈጠረ ሰዓት ጳውሎስ የፈታበት መንገድ በጣም ትልቅ መርህ ነው ብዬ ነው የማስበው። እሱ ቀኑ ይሄ ነው፣ በቃ ይሄን ቀን አክብሩ ብሎ አያስገድድም። ምንም አታክብሩ ብሎም ደግሞ አያፈርስም። ለጌታ ብሎ የሚል ሀረግ ነው የሚጠቀመው እዛ ላይ። ለጌታ ብሎ ያከብራል። ለጌታ ብሎ ሁሉንም ቀን እንደ አንድ ቀን የሚያስበው አለ። እና ምንም መወቃቀስ የለባችሁም በዚህ ጉዳይ ላይ፣ ሰው ለሕሊናው እንደመሰለው ያድርግ ብሎ ትቶታል። ለምሳሌ አሁን በቅዳሜና በእሁድ እንትን ጭቅጭቅ ውስጥ ምናልባት አንዳንዶች ሰንበቱ ይሄ ቀን ነው ይላሉ፣ አንዳንዶች እሁድ ነው ይላሉ። ወይ እንደዚህ እሁድ ስለ እሁድ በጣም ጥሩ አድርጎ ተናግሯል ጋሽ በቀለና የጌታን መነሳት ስለሚያሳስበን የጌታ ቀን ተብሎም ደግሞ ተጠርቷል በሌላ ቦታ ላይ ዮሐንስ ራእይ ላይ። ስለዚህ እሱን ለማሰብ ይረዳል። ይሄ ድግግሞሹ ያን ሀሳብ እንድናብላላ ይረዳናል። እና የበዓል አንዱ ትልቅ ጥቅም ነገሩን ለማሰብ ስለሚያግዝ ብቻ ነው እንጂ አስገዳጅ ወይም ሌላ ነገር ሆኖ አይደለም። የልደት በዓልም ምንም እንኳን መከበሩን አናውቅም በመጽሐፍ ቅዱስ ውስጥ የትም ቦታ ላይ የጌታችን ልደት በዓል ወይም በኋላ ቆይቶም በታሪክ ዘግይቶ የመጣ ነው። ከዘግይቶ በመምጣቱ ሌላ ደግሞ በተለይ አውሮፓውያን አካባቢ ሌላም ሌላም ተደርቦበታል። የባዕድ አምልኮም ሌላም ነገር ሁሉ ገብቶበታል። ሌሎች በዓላት ነበሩ የነሱ አሁን የአረማውያን በዓላት ነበሩና በኋላ ወደ ጌታ ልደት ቀይረውታል ነው የሚባለው። ይሄ ሁሉ ምስቅልቅል ስላለው ይሄን ያህል ብዙ መጨቃጨቅ የሚያሻን አይመስለኝም። እኔ ሳስብ ካሰብነው ግን ለጥቅም ማዋል እንችላለን። ቅድም አንተ ያልከው በጣም ጥሩ ነው። የጌታችን ልደት ነው። የጌታችን ልደት ምን ትርጉም አለው እያልን መጠየቅ እንችላለን። አምላክ ሰው የሆነበት፣ በሰማይና በምድር መካከል ድልድይ የተዘረጋበት ምስጢረ ስጋዌ የሚባለው ነገር ነው። እንግዲህ ጌታችን ስጋ የሆነበትን መለኮት ስጋ የሆነበትን ምስጢር ማሰቢያ ቀን ይሆንልናልና ይሄ ደግሞ ለወንጌል በጣም አመቺ ነው። የወንጌልን ቃል ለመናገር እግዚአብሔር ለሰው የሰጠውን ስጦታ በማሰብ እኛም ደግሞ ለሌሎች እንድንሰጥ ለማነሳሳት የጌታ መወለድ በዚህ ኃጢአተኛ ዓለም ላይ በእኛ ልብም ውስጥ ደግሞ አዲስ ሕይወትና አዲስ ልደት እንዲመጣ ለመናፈቅ ምክንያት ይሆነናል። ስለዚህ ፍቺውን እኛው ራሳችን አጎልብተነው ማሰብ እንችላለን ባይ ነኝ እኔ። እንደሱ ነው የምለው ያለ።
ስለዚህ በመከበሩ ባይከበር የሚመጣው ነገር ልዩነት ይኖረዋል። ውጤቱ በመታሰቡና ባለመታሰቡ።
ትንሽ ቀደም ልበልና ጋሽ በቄ ይጨምሩበት። ሲታሰብ ተወላግዶ ከታሰበ ጉዳት አለው ብዬ እላለሁ። ተወላግዶ ማለት አሁን ለምሳሌ አሁን በአውሮፓውያን ስሰማ ነበረ በጣም ይሄ የገና አባት ሳንታ ክላውስ እሱ አሁን በጣም ሰሞኑን ከመጠን በላይ ዋጋው ጨምሮ በበቂ ስላልተገኘ ገበያውም ላይ በጣም ብዙ መራኮት እንዳለ ሰማሁኝ እኔ እንግዲህ። እና አሁን ልጆቹ በአሜሪካን በአውሮፓም ያሉት ህፃናት ስለ ሳንታ ክሎስ የሚያውቁት ነገር ብዙ ነው። የልባቸው ተመስጦም እሱ ላይ ነው። ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሳይወራ ምንም ሳይባል እንደዚያ ከሆነ ማክበሩ እነዚህን ነገሮች ሰብስቦ በአንድ ወገን እየሸፈነው ነው ማለት ነው ዋናው። ስለዚህ የራሱ አደጋ አለው። ግን ደግሞ በሌላ ሁኔታ የጌታን ልደት አስቦ ልጆች ሰብስቦ አሁን እናንተ እንዳደረጋችሁት አይነት ቆሎ አዘጋጅቶ ዳቦ ጋግሮ መድኃኒታችን ጌታ ኢየሱስ ክርስቶስ ልደቱ ለእኛ ያመጣው ዋጋ ምንድን ነው ተባብለን ቅድም እንዳደረግነው ዘምረን ደግሞ ብናከብረው እንዴት እጹብ ነው ነው የምለው። እና ሁለቱም ገጽታ ሊኖረው ይችላል። ይቅርታ ጋሽ በቄ ተሽቀዳድሜ
ምንም ችግር የለም። ኧረ ምንም ችግር የለም፣ ችግር የለም። አሁን ንጉሴ ካለው የተለየ ነገር የምለው የለም። ከቀኑ ጋራ ምንም ግንኙነት የለም። ቀኑ የትኛውም እንደሆነ እንኳን አይታወቅም። የጌታን ልደት ለማሰብ ቃል ስጋ የሆነበትን፣ መለኮት ሰው የሆነበትን፣ መንፈስ የሆነው እግዚአብሔር
ግዘፍ የነሳበት
አዎ ግዘፍ የነሳበትን በስጋ የተገለጠበትን ጊዜ አዲስ ኪዳን ዋና ትምህርት ነው። በአዲስ ኪዳን ሳይሆን በመጽሐፍ ቅዱስ ዋና ትምህርት ነው። የክርስትና እምነት መሰረት ነው። እንደዚህ ነው። እግዚአብሔር ሰው ሆኗል። እግዚአብሔር መለኮትም ስጋም ነው። አምላክም ሰውም ነው። አስደናቂ ነገር ነው። ምስጢር ነው። አእምሯችን ሙሉ በሙሉ grasp ሊያደርገው የማይችለው ነገር ነው። እምነታችን እዚህ ላይ ነው የተመሰረተው። እግዚአብሔር ሰው ሆነ። ሰው ኃጢአተኛ ስለሆነ ከእግዚአብሔር ጋር መልሶ ሊታረቅ የሚችልበት ምንም መንገድ በሱ ዘንድ ስለሌለ በቃ ባንድ ሆኖ ከእግዚአብሔር ህብረት ተለይቶ ለዘላለም መጥፋቱ ስለሆነ እንዲህ እንዲሆን እግዚአብሔር ስላልወደደ ዕዳውን ከፍሎ ሰውን ከራሱ ጋር ማስታረቅ ነበረበት። ዕዳውን ሊከፍል የሚችል ሌላ ፍጡር ደግሞ universe ውስጥ የለም። ማንም ፍጡር የለም ጭራሽ። ስለዚህ እግዚአብሔር አንድ ምርጫ ብቻ ነው የቀረው፣ ራሱ ነው መክፈል ያለበት። ራሱ እንግዲህ ዕዳው ሞት ነው። ዕዳው የዘላለም ሞት ነው። ያንን መክፈል የሚችል ፍጡር የለም። በመላእክት ዓለም የለም። ሌሎች ፍጥረታትም ካሉ በእነሱም ዓለም የለም። በሰብአዊው ዓለም ውስጥ የለም። ስለዚህ እግዚአብሔር ዕዳውን መክፈል ነበረበት። ለመክፈል ስጋና ደም መሆን ነበረበት እግዚአብሔር። ለምን ሞት እንደሱ ነው የሚሞተው፣ በስጋና በደም ነው የሚሞተው። አዳም እንደሱ ነው የሞተው። ስለዚህ እግዚአብሔር በቃ ይሄኛው በቃ ይሄ ብቸኛው አማራጭ ይሄ ስለሆነ ሰው ሆነ እና በቃ ክርስትና እዚህ ላይ ነው እንትን ያለው፣ እዚህ ላይ ነው የተመሰረተው፣ እዚህ ላይ ነው። ይሄንን አመት ጠብቀን የምናወራው ነገር አይደለም። ይሄ አመቱን በሙሉ የምንመሰክረው፣ አመቱን በሙሉ የምናምነው፣ አመቱን በሙሉ እግዚአብሔርን የምናመሰግንበት ዋና ጉዳያችን። አመት ጠብቀን ዳቦ ቆርሰን ምናምን አድርገን ምናምን አድርገን የምናስበው ነገር አይደለም። የምናስበው memorial service የምናደርግለት ነገር ይሄኛው ህይወታችን ነው። Memorial መታሰቢያ በዓል የምናዘጋጅለት ጉዳይ አይደለም። እኔ ልደቱም እንደሱ ነው መሆን ያለበት። እኛ እንትኑ fabric ኣችን ውስጥ፣ ፋብሪካ ስለ manufacture የሚያደርገው ማለት አይደለም። Fabric የድርና ማጋችን፣ ድርና ማጋችን ነው። ከህይወታችን ጋር አብሮ የተሸመነ ነው። የእግዚአብሔር ሰው መሆን፣ መሞት፣ መነሳት እና we talk of this every day, every day, every hour። በቃ እንደሱ ነው መሆን ያለበት እንጂ አመት ተቆጥሮ ምናምን ተብሎ ድግስ ተደግሶ Christmas tree ተተክሎ ምናምን ተብሎ በጣም commercialized ሆኗል። It has nothing Christian in it ማለት ይቻላል። አሁን ወደ አውሮፓ ከሄዳችሁ፣ ወደ አሜሪካ፣ ወደ ጃፓን እንኳን ከሄዳችሁ፣ ሌላ Middle East ም ይመስለኛል አሁን እነ ዱባይም ጋር ምናምን ሳይሆን አይቀርም። 2 ወር 3 ወር ሲቀረው ነው Christmas tree ው ከተማው እምብርት ላይ የሚተከለው። ምን የሚያክል Christmas tree ምን ጉዳይ ያለው ከክርስትና ጋር? ይሄ ንግድ ለንግድ የተዘጋጀ ነገር ብቻ ነውና በጣም እንትን አድርገነዋል። በጣም በጣም commercialized ሆኗልና ከሱ ማዳን አለብን ነው እኔ የምለው።
ጥሪያችንን አክብራችሁ ስለተገኛችሁ እግዚአብሔር ይባርካችሁ። በጣም ነው የምናመሰግነው። የእውነት ለመናገር በጣም እጅግ አድርገን እናመሰግናለን። እንደዚህ አይነት መልካም ጊዜ ነበረ ያሳለፍነው። መቼም በተለያየ አጋጣሚ በቀጥታ የሚሆን በተዘዋዋሪ በአገልግሎታቸው የተባረካችሁባቸው፣ እግዚአብሔር ለቤተ ክርስቲያን ለምድሪቱ አሳልፎ የሰጠን በረከቶቻችን የሆኑ ወንድሞቻችን ናቸው በዚህ የተገኙት። እግዚአብሔርም በዘመናት መካከል እንደነዚህ አይነት ሰዎችን እንዲያበዛ ጸሎታችን ነው። በተመሳሳይ ፕሮግራም እስከምንገናኝ ድረስ በጸጋው እንሰንብት።
አሜን አሜን።
Crown yon Virgin, Mother and child, holy infant, so tender and mild, sleep in heavenly peace.